بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. أما بعد، አልሐምዱሊላህ ባለፈው ደርሳችን ላይ እንደ ሙቀዲማ እንደ መግቢያ የተሰውፉን ወይም ደግሞ የተዝኪያውን ኪታብ ቢዳየት አልሂዳያ ሙአሊፍ የሆኑት ሰይዲ አልኢማም አልፈቂህ አልሙተከሊም ሙሐመድ ብን ሙሐመድ ብን ሙሐመድ አልገዛሊ የእሳቸውን የህይወት ታሪክ በዝርዝር አይተን ነበረ። ዛሬ ኢንሻአላህ ሁለቱንም ደርስ ለመቅራት እንሞክራለን። ላኪን መጀመሪያ ስለ ተውሂዱ አንዳንድ ሙቀዲማዎችን ማውራት ግድ ይሆንብናል። ኹሱሰን ተውሂድ የሚባለው ምንድነው? በማን መዝሀብ ነው የምንቀራው? የአቂዳው ስሞቹ እንዴት መጣ? ያን ያህል ነገር አጠር ባለ መልኩ ጊዜው የሚበቃው ልክ ለማየት እንሞክራለን። ይህ ንግግር ሙምኪን ባለፉት ደርሶቻችን ላይ ጀውሀረ ተውሂድን የጀመርን እዛ ደርስ ላይ ብዙ ጊዜ ተደጋግሞም ወይም ደግሞ መጀመሪያ ላይ በሰፊው አውርቼው ሊሆን ይችላል። ላኪን አሁን አዳዲስ ፊቶችም ስላሉ የሚከታተለውም ደግሞ በኢንተርኔት ያ ነገር ግልጽ እንዲሆን በጥቅሉ ስለዛ ነገር ግዴታ ማውራት አለብኝ ብዬ አምኛለሁ። ኢንሻአላህ በሱ እንጀምራለን። ያው እንደምናውቀው ተውሂዱ ወይም ደግሞ አቂዳው የምንማረው አቂደት አህል ሱና ወልጀማዓ፣ የአህል ሱና ወልጀማዓ ጂል ፈጂል ትውልድ ከትውልድ በኋላ ተወራርሶት ተጠብቆ ታምኖበት አንዱ አንዱን ደግፎ ማስረጃው ቀርቦበት ሙናቀሻ ተደርጎበት መሻይኾቻችን የሀገራችን መሻይኾች ዑለማዎቹ፣ አውሊያዎቹ፣ ሳሊሖቹ እንዳለ የሄዱበት ጊዜ ስለ አዲስ ስለሆነና ዘመን ስለተቀየረ ማይቀየር ዘመናዊ ዘመን ላይ ስለሆንን በሌላ ነገር መቀየር አለበት የሚል አይነት ጉድለት የማይመጣበት አቂዳ ነው። ቀልባችን ላይ ቋጥረን የምንይዘው የምናምንበት ነገር ነው። ይህም ደግሞ አቂደቱል አሽዓሪያ አልማቱሪዲያ አህለ ሱና ወልጀማዓ አካቢር ዑለማዎች ሲናገሩ ምን አሉ? እነሱ አሽዓሪያና ማቱሪዲያ ናቸው። ያው እንደሚታወቀው ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም የመጣላቸውን ዕልም ለሰሓባ ቢእኽቲላፍ አልአፍሃም ፈህማቸውም አረዳዳቸውም በተለያየ መጠን ሁሉም ተቀብለዋል ይህን ዕልም። ከዛ በኋላ ለሚቀጥለው ትውልድ አስተላልፈዋል። በየቦታው ሰሓባዎች ደረሳ መያዝ ማስተማር ዳዕባቸው ነበረ፣ አደታቸው ነበር። ይሄ ነገር የታወቀ ነበር። ኢራቅ ላይ ሰይድና አብዱላህ ብን መስዑድ ረዲየላሁ ዐንሁ በደረሶች ተከበው ነበር ወደ ቤታቸው ሲመለሱም ሐለታቸውም ማለት ነው። ሰይድና ሙዓዝ ብን ጀበል ያስተምራሉ። ሰይድና ዘይድ ብን ታቢት፣ ሰይድና ኢብን አባስ ረዲየላሁ ዐንሁ በዛ ዒልምን በሰፊው በመስጠት የታወቁ ነበሩ። ከዛም በኋላ እንደዚሁ በዛን ጊዜ እዚህ ተውሂድ ላይ ጥቅል የሆነ ኢማን አለ፣ ማመን አለ። ሰፋ ስላለ፣ ነቃ ስላለ፣ ንጻት ስላለ እሽካላት አይመጡም ነበረ። ከመጡም አንዳንድ መልሶች ያስፈልጋቸዋል። ከአንድ ሙዕተበር ከሆነ ሰሓቢ ወይም ታቢዒ ወይም ዓሊም መልስ ከተሰጠ ይበቃል። በቃ እንትና እንዲህ ተብሏል ተብሎ ታምኖ ይኬድበታል፣ በሰላም በፍቅር ማለት ነው። ስለዚህ ብዙ ሙናቀሻም ዝርዝር ውስጥ መግባት አላስፈለጋቸውም። በዛን ጊዜ የነበሩት አብዛኛው ጥቅል ንግግሮችን ነው የምናገኘው። ሐታ ረሱላችን ሰለላሁ ዐለይሂ ወሰለም ይሃ ሰሓቢ የመጣ ጊዜ እሳቸው ጋር ስለ አኺራም ስለ አላህም ስለ ቅያማም ስለ ኢማንም ስለ ፊቅሂም ሁሉ ነገር ያስተማሩት ሱረት ዘልዘላ ነው። ኢዛ ዙልዚለት አልአርዱ ዝልዛላ እቺን አስተምረውት በቃኝ አለ። በቃ ይህ ነገር ይበቃኛል ብሎ ሲሄድ ፈቁሃ ረጁል አሉት። ይሄ ሰውዬ ምን ሆኗል? ፈቂህ ሆኗል። ፈቁሃ በአረብኛ ደረጃ ፈቁሃ ከተባለ ወይም ደግሞ ፈቃሃ ወይም ፈቂሃ ሊሆን ይችላል። ፊቅህ የሚለው ማለት ነው የሚያዘው። በደማ ከሆነ ፈቁሃ ምን ማለት ነው? ልክ ከሩማ እንደማለት ነው። ከረም ቸርነት ጠቢዓው ሲሆን ጸባዩ ሲሆን ማለት ነው። ሙሉ ለሙሉ ሲላበሰው በዛ ይሆናል። ፈቁሃ ከተባለ ፊቅህ የሚባለው መረዳት የሚባለው ሸሪዓውን ውስጡ ተደባልቆ ተፈጥሮ ሆኗል። በቃ መረዳት በሱረት ዘልዘላ ብቻ ማለት ነው። አስቡት ምን ያህል ሰፋ እንደነበራቸው። ያቺን ነገር በማዓኒሃ በማዕናው በሁሉ ነገር ተረዳ፣ አለቀ፣ ይበቃኛል ብሎ ነው የሄደው። ስለዚህ ያ ሰፋ ስለነበረ ከደር አያስፈልገውም፣ ሙናቀሻ አያስፈልገውም፣ ሙሉ ዝርዝር ክርክር የሚባለው ነገር የለም ነበረ በዛን ጊዜ። ከጊዜ በኋላ ነበረ እንደነዚህ አይነት ፊርቃዎች መውጣት የጀመሩት። ከዚህ በፊትም እንደተናገርኩት ሁለት ፊርቃዎች በአሳሲነት በመሰረታዊነት ሙዕተዚላዎችና ፈላስፋዎች። ታቢዕዮቹ ታቢዕዮቹም እዚህ ቦታ ላይ ሲመጣ በቃ ቃሏን ያተብቱና እስተዋም ሆነ ምንም ሆነ ተውሂድ ላይ ለአላህ ሙሉነቱን ስለሚያምኑበት አልፎት ይሄዳሉ። ሙባሸረተ ምንም ዝርዝር ውስጥ አይገቡ፣ ምን አይገቡ። ሐታ ግልጽ የሆኑ አያቶች ሐዲቶች ላይ ራሱ እንደ ምሳሌ ኢማም ትርሚዚ መን ተቀረበ ሚኒ ሽብረን ተቀረብቱ ሚንሁ ዚራዓን ወመን ተቀረበ ሚኒ ዚራዓን ተቀረብቱ ሚንሁ ባዓን፣ አንድ ስንዝር የቀረበኝ አንድ ክንድ ቀርበዋለሁ የሚለውን ሐዲስ ከጠቀሱ በኋላ ሁሌ ታዕሊቅ ያደርጋሉ። ሸርህ ትናንሽ ቃላቶች ኢማም ትርሚዚ ኪታባቸው ላይ ምን ጠቀሱ? ከዛ በኋላ እንደዚህ አይነትና መሰሎቻቸውን ሐዲሶች የቀውሞቹ የሰለፍ ሳሊሒን አካሄድ ተፍሲር የለ ማዕና የለ አምነውበት ብቻ ይሄዳሉ። ዝርዝር ውስጥ አይገቡም። እንደዚህ አይነት ነገር አላህ በፈለገው ነገር አምነናል፣ መርሐባ። ይህ ሰፋ ስለነበረ ማለት ነው። እንደዚህ ነው የሚሄዱት። ከዛ በኋላ ግን ሙዕተዚላና እንዳልኳችሁ ፈላስፋ የሚባሉ አስተሳሰቦች ሲመጡ ሸሪዓችሁ ላይ ማታውቁት ነገር አለ፣ ማትረዱት ነገር አለ፣ መልስ የሌላችሁ ነገሮች አሉ በሚል ያዛ ነገር ላይ መልስ መስጠት ተጀመረ። እንዳልኳችሁ ደግሞ ልክ ባጢል የሆኑ አስተሳሰቦችን መንግስት ወይም ደግሞ ባለስልጣን ተበኒ ሲያደርገው ያን ነገር ሲያምንበት ዓለም ይቀየራል፣ ሀገሪቷ ይቀየራል፣ ዓሊሞች ይዋረዳሉ። በሌላኛው side ያሉት ዓሊሞች የታወቀ ነው ይሄ። ሙዕተዚላንም ደግሞ እንደዛው ነው። ማእሙን ኸሊፋው፣ ከዛ በኋላ የእሱ ምትክ ደግሞ ቀጥታ ከሱ በኋላ ሙዕተሰም ቢላህ፣ አልዋሲቅ ቢላህ፣ እነዚህ ያመኑበት ስለነበረ ተቀብለውት ስለነበረ ዑለማ ፊትና ላይ ገባ፣ መሰቃየት ጀመረ። አብዛኛው ሳኢድ የሆነው ህዝቡ ላይ የሙዕተዚላ አስተሳሰብ ሆነ፣ ሰው ላይ ማለት አጠቃላይ ሀገሪቷ ላይ የሚታየው የሚያንዣብበው። ወይን ካነ ዑለማዎች አካቢሮቹ ደረሶቻቸውን ቤተሰቦቻቸውን ጠብቀው እመቱን በተቻላቸው አቅም ጠብቀው ቢቀመጥም ዋናው ግን እዛ ቦታ ላይ መንግስት አጠገብ መግለጫ ምንም ሁሉ ነገር በማን ነው? በዛ ስር ነው፣ በሙዕተዚላ ስር ነበር። ለዛ ነው ሰይዲ አቡል ሐሰን አሽዓሪም ሙዕተዚላ ቤት ውስጥ ተራዕሮ ያደረጉት ያደጉት። አቡ ዓሊይ ልጁባይ የተባለው የሙዕተዚላ ትልቁ የእናታቸው ባል ነበር፣ ወይም ደግሞ የእናታቸው ወንድም ነበር። በሌላ ሪዋያ ወይ አጎታቸው ነው ወይ የእናታቸው ባል አባታቸው ከሞተ በኋላ ማለት ነው። እዛ ቤት ላይ ነው ያደጉት። በጣም ዘኪይ ነበሩ፣ ዓሊም ነበሩ። እዛ ቦታ ላይ ሲያድጉ በምን ፊክር ነው ያደጉት? ሙባሸረተን ያደጉበት ፊክር የሙዕተዚላን ፊክር ነው። ሙዕተዚላ ፊክር ላይ አንዳንድ አስተሳሰቦች አሏቸው፣ የተሳሳቱ የሆኑ ከሸሪዓው ጋር የሚጋጩ አስተሳሰቦች አሏቸው። በዛ አስተሳሰብ ነበር ያደጉት። ከዛ በኋላ ኢማም ሱቡኪም ሌሎቹም ዑለማዎችም እንደጠቀሱት የእሳቸው የህይወት ታሪክ ላይ መናማት አይተው ሸክ ውስጥ ገብተው የዓሊሞቹ አካሄድ ነገራቶችን እንደመጣና ሙሉ ለሙሉ አላህ ሂዳያ ይሰጣቸዋል። ከጊዜ በኋላ አይቀበሉትም፣ ይመጣላቸዋል ነገሩ። በእንደዚህ አይነት መንገድ ከ40 ዓመት በኋላ ይላሉ ዑለማዎች ትዝ ማለት ጀመረ፣ ነቃ ማለት ጀመሩ። ይሄ መንገድ እንዴት ነው የሚለው ነገር ምናም ሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በመናም አይተው ሶስት ጊዜ አይተዋቸው መንገዴን አትነስርም ወይ? አንዳንድ ሰዎች ይሄ መናም ምናምን ነገር መናም ባይገባ የኹራፋት እንትኖች ነገር ነው ሱፊዮች እና ከድሮም መናም ኢሻራት ይሄ ነገር ከሰሓባ ጀምሮ ኢማም አልበይሀቂ በሚዘግቡት ሐዲስ ላይ ሰሓቢዩ በጣም የድርቅ ጊዜ በሰይድና ዑመር ዘመን ሄዶ ነው ቀብራቸው ላይ ያ ረሱላላህ ኡመትህን አጠጣ ወይም ደግሞ ድረስላቸው ማለት ነው ዝናብ ያሏቸው። በመናም ረሱላችን ሰለላሁ ዐለይሂ ወሰለም አየና ዑመርን እዘዘው፣ ሰይድና ዑመር ረዲየላሁ ዐንሁ እሳቸውን እዘዛቸው ሰላት እንዲሰግዱ ኢስቲስቃ ነገ ዩጊሱሁም አላህ አላህ ይጠጣቸዋል፣ አብሽሩ ለእኔ ስገዱልኝ አላሉም። ወደዛ ቀጥታ ለአላህ ስገዱ ረክዓተይን ነገ ኢስቲስቃውን በሽሩጡ አላህ ያጠጣቸዋል፣ አብሽሩ።
ይህ ነገር ኢሻራው ከብዙ ጊዜ ነበረ። በቃ በሰሓባ ዘመን ጠዋት በየቀኑ ከፈጅር በኋላ ሰይዳችን ሰለላሁ ዐለይሂ ወሰለም መናም ያያለ እስኪ ምን አይታችኋል ይጠይቋቸው ነበር። ይሄ ነገር የሆነ ምንም ቦታ ማይሰጠው ነገር ቢሆን እየተጫወተው ነው ሰይዳችን ሰለላሁ ዐለይሂ ወሰለም። ይህን ኢሻራ ካዩ በኋላ ይሄ ደግሞ ቁወት ምንን ያሳያል? ሰፋ ሩህና ተዓሉቅ በረውሓንያ በቀልብ ከሰይዳችን ጋር ከዲኑ ጋር ከአውሊያዎቹ ከዑለማዎቹ ጋር መተሳሰርን ያሳያል እንጂ ዝም ብሎ ቃላት ብቻ ኪታብ ላይ የታየን ያለ አደብ ያለ ማክበር ከመሻይኮቹ ጋር ከኑሩ ጋር ያቆራርጠናል ብዙ ጊዜ። ሰይዲ አቡል ሐሰን አሻዲሊ አቡል ሐሰን አልአሽዓሪ ያን ነገር ካዩ በኋላ ነገሩን ማጥናት አለብኝ ብለው ወደ 15 ቀን ወይም ከዛ በላይ ከቤት አልወጡም ነበር። ኸልዋ ላይ ገብተው ሙሉ ጥናት ሲያደርጉ ነበር። አቡ ዓሊይ አልጁባኢ ሼኻቸው የሙዕተዚላው ይመካባቸው ነበር። ለሙናቀሻ ለሌላ ነገር ሁሉ እሳቸውን ነበር የሚልከው። ምላስ ላይ ቁወት ልሑጃ ላይ ዘካ ላይ ጉብዝና ላይ በጣም ትልቅ ደረጃ ላይ ደርሰው ስለነበር ማለት ነው። ስለዚህ ያ ነገር ከስንት ዓመት ቂራአት በኋላ የሚያዳግታቸው ነገር አይደለም። ቀጥታ ሄደው ያን ነገር አጠኑት፣ ስህተት መሆኑን ተረዱ። ወደ ቀጥተኛው መንገድ ደግሞ ሰውን ማሳወቅ አለባቸው። ትልቅ የሆነ ቃዒዳ አስቀመጡልን። ታዋቂ ሰው በሱ ምክንያት የተበላሸ ተውባ ሲያደርግ ቤቱ አይደለም ተውባ ማድረግ ያለበት ከአላህ ጋር ወንጀሉ ይማራል። አይዋ ላኪን በአንተ ምክንያት የተበላሸ ህዝብስ፣ በአንተ ማስረጃዎች አምነውብክ ይሄዱስ፣ አንተን ወደሁ ብቻ መንገድ ይሄ ነው ሲባል ይሄዱስ፣ ያ ሁሉ ህዝብስ እንዴት ነው የምታደርገው? ስለዚህ አቡል ሐሰን አሻዲሊ አቡል ሐሰን አልአሽዓሪ ይሄን ነገር ብቻቸውን በቃ ተመልሻቸው ብለው አልሄዱም። ሄደው ሼኻቸው ጋር ተቀምጠው ሙናቀሻ አደረጉት። በሙናቀሻ አሸነፉት። ሰው ፊት ለፊት ሚንበር ላይ ወጥተው ነው ከዚህ መንሀጅ ከዚህ አካሄድ ወጥቻለሁ፣ ልክ ከዚህ ጀለቢያ ወይም ከዚህ ጁባ ልብስ እንደምወጣው ብለው ልብሳቸውን አውልቀው ለህዝብ አወጁ። ይሄን ነገር ለምንድን ነው? በእሳቸው ምክንያት በእሳቸው ሙናቀሻ በማስረጃዎቻቸው ስንት ያህን መንገድ የተከተለ ሊኖር ይችላል። ይሄ ነገር ግልጽ መውጣት ነበረበት። ከዛ በኋላ ይህን የሐቁን መንገድ በቁርአን በሐዲስ በዓቅል በጠቢዓ ዓቅል ሰሊም የሚባለው ትክክለኛ ዓቅል በሱ በአእምሮ ደረጃ ማስረጃዎችን እያቀረቡ ይህን መንሀጅ ነሽር ማድረግ ጀመሩ። በዛ ምክንያት ስሙ መጣ አሽዓሪያ የሚባለው። አላሁመ ሰሊ ዐላ ዘይነል ውጁድ። አሽዓሪያ ሲባል ኢማም አቡል ሐሰን አልአሽዓሪ ያመጡት አቂዳ እሳቸው የፈጠሩት አቂዳ አይደለም። እሺ መርሐባ። በጣም አንድ ቪዲዮ አይቻለሁ። ምን ይላል አንድ ሼክ ግብጽ ላይ፣ እንዴ ኢማም አሕመድ ብን ሐንበል ታዲያ አሽዓሪ ናቸው ልትለኝ ነው? ከእሳቸው በፊት ሆኖ እንዴት አሽዓሪ ይባላሉ? እንደዚህ አይነት አባባሎች አሉ። እሺ የሰሓባ መንገድ የሳሊሕዮች እንትን መንገድ ከሆነ የታቢዕዮች መንገድ ከሆነ ለምን አሽዓሪ ይባላል ታዲያ? ለምን ሐንበልያ አልተባለም? ወይስ ሻፊዕያ ለምን አልተባለም? በእነሱ ስም ያ ነገር የሚባል በጣም ትንሽ እኔ እዚህ ግባ ማይባል ኢሽካል ማለት ነው ችግር ይፈጠርና ባጢል እንደሆነ እሳቸው እንዳመጡት ያን ነገር ተደርጎ ይቆጠራል። ያን ነገር ለማምጣት ከዚህ በፊትም በጣም ብዙ ቦታም ደርሳችንም ላይ አውርቼዋለሁ። ስም መውጣት የሚባለው ነገር ሰይድ አቡል ሐሰን አልአሽዓሪ እኛ አሽዓሪዮች ነን ካሁን በኋላ ብለው አላወጁም። ስም አላወጡም። አስለን ሁሌ ስም የሚወጣው ሙጅተማዑ ነው፣ ህብረተሰቡ ነው የሚያወጣው። ህብረተሰቡ ያን ነገር ሲያወጣ ሙባሸረተን በዛ ስም ይታወቃል። ወይ በዛ አስተሳሰብ ላይ ታላቅ አራማጅ በሆነው በሱ ስም ወይ በአያቱ ስም፣ አብዛኛውን ጊዜ በአረብኛ ደረጃ ወይ በአያት ወይ በጎሳ ስም ነው ስም የሚወጣው የጀማዎች። ሀታ ለምሳሌ ኢማም ሰይዲ ሻፊዕያ የሚባለው መሐመድ ኢብን ኢድሪስ ነው ስማቸው። ለምን ኢድሪስያ አልተባለም? መሐመድያ ለምን አልተባለም? መሐመድ ኢብን ኢድሪስ ብሎ ብሎ አራተኛውን አምስተኛው አያታቸው ነው ሻፊዕ። ይህ ግን የታወቀ ጎሳቸው ላይ የታወቁ ስለነበሩ አሻፊዒ ብለው ራሳቸውን ሰሓቢይም ስለነበር በሱ انتساب ስለሚሉ በዛን ጊዜ ምን ተባለ? ሻፊዕ በሚለው ሻፊዕያ ተባለ። ሰይዲ አሕመድ ኢብን ሐንበል፣ ሐንበል ሶስተኛው አያታቸው ነው ማለት አያታቸው ነው ማለት ነው። የአባታቸው አባት ሐንበልያ ተባለ። አቡ ሐኒፋ በቀቢላቸው ነው ወይ በልጃቸው ነው። ለምን አቡ ሐኒፋ ስማቸው አይደለማ። ኑዕማን ኢብን በሺር፣ ኑዕማን ወን አቡ ሐኒፈተን ኑዕማን ኢብን በሺር አظن ይሄ ነው ስማቸው። ስማቸው ሐቂቃ ስማቸው ሌላ ነው። ሁሌ ስም ሲወጣ እንደዚህ ነው። መሐመድ አብዱልወሃብ አልወሃቢያ ይሄ በአረብኛው ደረጃ የሄደ መንገድ ነው።
በእንትኑ ወይ በአያት ወይ በሆነ ስም ነው እንደዚህ ስም የሚወጣው። በነገራችን ላይ ወሃቢያ የምትለዋ ቃል አያፍሩባትም ነበር። ከጊዜ በኋላ ነው ችግር መምጣት የጀመረው እንጂ አዱረር ሰኒያ ፊል መሳኢል ነጅድያ ዋና ሙአሲሶች የዚህን ሐረካ የዚህን እንቅስቃሴ ዋና መሰረት ገንቢዎቹ መሻይኾቹ ጽሁፋቸው ላይ ኪታቦቻቸው ላይ በብዛት አለ። ነሕኑ መዓሽር አልወሃቢያ ወልወሃቢየቱ ተድዑ ኢላ ወሱ እንደዚህ ይሃ ወደዚህ ይሄዳል። አንዱን ሲነግሩት እኛ ወሃቢያ ነኝ ትላለህ፣ ነገር ግን ሌላ መንገድ እየወቀሱት ማለት ነው። ወሃቢያ ከሆንክ በትክክል ለምን አትቆምም? በእንደዚህ ነበር ኪታቦቻቸው ላይ በጣም በብዛት ማንም አያፍርበትም ነበር። ከጊዜ በኋላ ማድሪ ስም አወጣጡ ያው ስለሆነ ማንኛውም ነገር በዛ ስም ነው የሚወጣው። የአሽዓሪያም ስም በሳቸው አቡል ሐሰን አልአሽዓሪ በሳቸው እንቅስቃሴ ምክንያት ሰፊ የሆነ ሙናቀሻ፣ ሰፊ የሆነ ውይይት፣ ማስረጃዎችን ማቅረብ እና የማስረጃ ደግሞ አካሄድ ስልት፣ ማስረጃዎችን ያቀራረብ ስልት። ለምሳሌ ሻፊዕያ የተባሉት ሐነፊያ ከተባሉት ጋር ምንድን ነው ልዩነታቸው? ለዚህ ቁርአንና ሐዲስ ሌላ ቁርአንና ሐዲስ አለው፣ ለኢማም አቡ ሐኒፋ ደግሞ ሌላ ቁርአንና ሐዲስ አለው እንዴ? ይህ እኮ አይደለም። ከቁርአንና ከሐዲስ ማስረጃዎችን ያወጣጥን ስልት የኢማም አቡ ሐኒፋን የተከተለና በሳቸው የተማመነ ባካሄዳቸው ላይ ሐነፊ ተባለ፣ የእሳቸውን አካሄድ ሲቀበል። የሻፊዕያን ከቁርአንና ከሐዲስ ማስረጃ አወጣጡን ስልት ሲከተል ምን ተባለ? ሻፊዕያ ተባለ። እንደውም ከሻፊዕያ ከሐነፊያ ምናምን በፊት ቁርአን ከማን የመጣው? ከአላህ ጀለ ጀላሉ አይደለ? ለምንድን ነው እኛ ቁርአናችንን ቂራአት ሐፍስ የምንለው? ስሙ ለምን መጣ? ሐፍስ ለምን ይባላል? ቁርአን የአላህ ንግግር አይደል እንዴ? ቢያንስ ቢያንስ እንኳን ቁርአን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢባል እንኳን ቢያንስ ትንሽ እሳቸው ስለነገሩን ማለት ነው። ቂራአት ሐፍስ ምንቀራው አን ዓሲም ከዓሲም የዘገበውን ማለት ነው። ወደ ሱዳን ሞሮኮ ብትሄድ ቂራአት ወርሽ ሱዳኖች ሲቀሩት የምትሰማው። ወደ የመን አንዳንድ ቦታዎች ስትሄድ ቂራአት ቃሉን፣ ወደ ቱኒዝ ምናምን ብትሄድ ሌላ ቂራአት ኢብን ዓሚር ምናምን ይቀራሉ። ቂራአቶች አሉ፣ ስማቸው በዛ ስም ነው። ቁርአን ቂራአት ፉላን ቂራአት የአቀራር ስልት እንዴ ከነብዩ አይደል እንዴ የመጣው? نعم ከሰይዳችን ሰለላሁ ዐለይሂ ወሰለም። የሰባቱም አይነት ወይም ደግሞ 10ሩ ቂራአት የመጡት ከሰይዳችን ሰለላሁ ዐለይሂ ወሰለም። በነገራችን ላይ ሰሃባም ይሄን አያፍዙም ነበር። አራት ሰባት ቂራአት ምናምን አያውቁም ነበር። አንዱ ከረሱላችን በአንድ ቁርአን ከወሰደ በቃ እሱ ያችን እየቀራ ይኖራል ህይወቱን። ሰባቱም ቂራአት በዘመናችን መሰብሰብ ተጀመረ ለዕልሙ ተብሎ እንጂ ይህ ነገር ለየቋንቋው እንዳይከብዳቸው ነበር። ሐታ አንድ ጊዜ ኡበይ ቢን ከዕብ እያሰገደ ሰይድና ዑመር ረዲየላሁ ዐንሁ በሌላ አይነት ቂራአት ሰሟቸው ያልቀሩትን ደንግጠው ከሰላት በኋላ ይዘዋቸው ረሱል ጋር ሄዱ። ያ ረሱላላህ ወላሂ እኔ በቀራሁት ሳይሆን እርሶ ጋር በቀራሁት፣ እኔ ሌላ ሰው ጋር አልቀራሁም፣ እርሶ ጋር በቀራሁት ሳይሆን በሌላ አቀራር ነው እየቀራ ያለው ብሎ ሲነግራቸው ሰይዳችን ሰለላሁ ዐለይሂ ወሰለም ቅራ አሉት። ኡበይ ቢን ከዕብ ቀራ። ሀከዛ ኡንዚለ ዐለይ አሉት፣ እንደዚህ ነው የወረደብኝ። ከዛ አንተም ቅራ ሲሉት እሱም ሲቀራ ሰይድና ዑመር ረዲየላሁ ዐንሁ ሀከዛ ኡንዚለ ዐለይ አሉት፣ እንደዚህ ነው የወረደብኝ ሲሉ ኡበይ ቢን ከዕብ ደነገጥኩና ፈወቀዐ ፊ ቀልቢ ሸይ አሉ፣ የሆነ ነገር እንዴት እንዲህ ሊለያይ ይችላል የሚል ልቤ ላይ ወደቀ ብቻ። ልክ በዛችው ቅጽበት ሰይዳችን ሰለላሁ ዐለይሂ ወሰለም ዞር አሉና እጃቸውን ደረቱን መቱት። ደረቱ ላይ ያዙትና ላብ በላብ ሆንኩ አለ ደንግጬ። ኢነ ሀዘል ቁርአን፣ ይሄ ቁርአን እኮ በሰባት አይነት አቀራር ነው የወረደብኝ፣ ከዛ ውስጥ በአንዱ የቀራ ትክክል ቀርቷል፣ ቂራቱ ትክክል የሚለውን ነገሩት። በአላህ ረሕመት ሐታ ሰባት አቀራር አወራረዱ ራሱ የአላህ ረሕመትና የረሱላችን ሰለላሁ ዐለይሂ ወሰለም ፍቅር መሐባ፣ አልቅሰው አልቅሰው ኡመቲ አረብኛ፣ አረቦች በዛን ጊዜ ንጹህ አረብኛ ስለሚያወሩ ከአንድ ቋንቋ ወደ አንድ ቋንቋ መቀየር አይችሉም። በናሑ ደረጃ መሳሳት አይችሉም፣ መሳሳት አይችሉም። ለምሳሌ ጃአ ዘይዱን ዶማ ነው ትክክለኛው በአረብኛ። እስኪ ዘይደን በል ብትሏት አይችልም፣ አፉ አይችልም፣ አይመጣለትም አበደን። ትክክለኞች ንጹህ የሆነ አረብኛን ስለሚማሩ የጎሳቸውን ወይ የተማረ እንጂ ሌላ አያውቅም፣ ሌላ ቋንቋ አያውቅም፣ መቅራት ይከብደዋል። ብዙ ጊዜ ሙሐደራዎች ላይ የሻም ንግግሮች ላይ ከሰማችሁ هذه المسألة ይላሉ። መስአሌ መስአላ አይሉትም። وهذه الخشية እንደዚህ ነው የሚሉት። ይሄ ቂራአት ኪሳኢ ይባላል። هل أتاك حديث الغاشية وجوه يومئذ خاشعة እያለ የሚቀራ ማለት ነው። የእነሱ ቋንቋቸው ይህ ነው፣ አይችሉትም። ኻሺዓ ጋሺያ ማለት ይከብዳቸዋል። በዛ ምክንያት ይህ ነገር መጣ።
ይህ ነገር ሰይዳችን ላይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወርዶ ሰሓቦች ቀርተውበት ታቢዒዮች ቀርተውበት በዛ ዘመን ግን በቂራአት ዓሲም ተብሎ መጣ። ለምን ስም ማይሽ ችግር የለውም ስም ኢማም ዓሲም በዛ ቂራአት በማስቀራት ስለታወቁ በዛ ቂራአት ታወቀ። በዛች ቂራአት ላይ በመቅራትም በማስቀራትም መሽሁር ስለነበሩ ማለት ነው እንጂ በእሳቸው ቂራአት እኮ ብዙ የሚቀራ ነበር በዘመናቸው ላይ ብዙ። ላኪን እሳቸው መሽሁር ሲሆኑ በመሽሁርና ተጽዕኖ በፈጠረ ስም ይሰየማል። አንድ ነገር ቀላል ነገር ነው። ሙስሊም ነን ሙስሊም ነን ሙስሊሞች ነን ነዓም። ከዛ በኋላ ሻፊዒ ነን ነዓም፣ ወይ ሐነፊ ነን ነዓም፣ ምንም ችግር የለውም። ከዛ አሽዓሪ ነን በዓቂዳ ሱፊ ነን። ይሄ لا إشكال ምንም አይነት ሙሽኪላ ሆኖ ማይቀርብ ነገርን يصنعون من الحبة قبة አለ አንዱ። ከሐባ ቁባ ይሰራሉ። የሆነ ትልቅ ሙሽኪላ፣ ምንም ሙሽኪላ ትንሽ ነገር ናት። ቁጭ ብሎ ተስማምተ የምታልቅ ነገር እኮ ናት። ግን ትልቅ ሙሽኪላ ሙስሊምነታችንን ይነፍጉናል። አንድነን አላህ ማለቴ ዓሊም ሽዩኾች ምን ያደርጋሉ እዚህ ቦታ ላይ? አይገባቸውም? ይሄ ነገር አይረዱም ወይስ? ችግር እኮ በጣም እያደረ ሲሄድ ሌላ ሙሉ ጀማዓ ሊፈጠር ይችላል። በዚህ ስም ሌላ ሙሽኪላ ላይ ሊገባ ይችላል። ነገራቶች ውሸቶች በጣም ሲበዙ እውነት ሊመስል ይችላል ከጊዜ በኋላ። በእንደዚህ አይነት ስም ሰይዲ አቡል ሐሰን አልአሽዓሪ አካሄዳቸው ማስረጃ አወጣጣቸው ስሙ በዛ ስም መጣ። መሻይኾቹም ዑለማዎቹም አንድ ነስ ላንብብላቸው፣ አሁን እያነበብኩት ነበር። መሻይኾቹም ዑለማዎቹም በግልጽ ይናገሩ ነበር። ሰይዲ አቡል ሐሰን አልአሽዓሪን የተከተልነው እሳቸው ስላሉ ወይም አዲስ ነገር ስላመጡ አይደለም፣ የሰሓባና የሰለፍ ሳሊሂን መንገድ ስላመጡ ነው። ሰይዲ ኢማም ታጅዲን ሱብኪ ረሒመሁላህ ምን ይላሉ? ታጅዲን ሱብኪ ከተባሉ ሰይዲ አብዱልወሃብ ኢብን ዓሊ ኢብን አብዱልካፊ ሱብኪ ልጅ ናቸው። ተቅይዲን ሱብኪ ከተባለ ዋሊድ ናቸው። ሸክ ኢብን ተይሚያን ሙናቀሻ ያደረጉት በዘመናችን ነበሩ ተቅይዲን ሱብኪ። ታጅዲን ሱብኪ ደግሞ ልጅ ናቸው። ምን ይላሉ ሰይዲ ታጅዲን ሱብኪ? اعلم እወቅ አሉ፣ أن أبا الحسن لم يبدع رأيا አዲስ ሐሳብ አላመጡም፣ ولم ينشئ مذهبا አዲስ መዝሀብ አልገነቡም፣ وإنما هو مقرر لمذاهب السلف ለሰለፎች መዝሀብ አካሄድ አስረግጦ የሚያሳውቅ አስተማሪ ነው እንጂ ሌላ ነገር ምንም ነገር አይደለም። مناضل ታጋይ ናቸው እሳቸው عما كانت عليه صحابة رسول الله صلى الله عليه وسلم የሰይዳችን ሰለላሁ ዐለይሂ ወሰለም ሰሓባዎች የነበሩበትን መንገድ ለማስቀጠል ለመጠበቅ ታጋይ ናቸው እንጂ ሌላ ነገር አይደሉም። ያመጡት ነገር የለም። فالانتساب إليه ወደ እሳቸው ሙንተሲብ መሆን አሽዓሪ ነኝ ማለት ነው። ወደ እሳቸው መጠጋት إنما هو باعتبار أنه عقد على طريق السلف نطاقا وتمسك به ምልክት የሰለፍ መንገዶች የሰለፎችን መንገድ ምልክት አደረገልንና ወደዚህ ነው ስትል በቃ ያመላካችን انتساب ማለት ነው። ያህን ሐቁን መንገድ ያመላከተን انتساب ነው እንጂ አዲስ ያመጣ መዝሀብን የመሰረተ انتساب አይደለም ይላሉ። አላህ አላህ። ሰይድ ኢማም አቡበክር አልበይሀቂ ሶስተኛ ጠበቃ የነ አቡል ሐሰን አልአሽዓሪ የተማሪዎች ተማሪ ማለት ነው። እሳቸው ምን ይላሉ? إلى أن بلغت النوبة إلى شيخنا أبي الحسن الأشعري የዓቂዳውን ባንዲራ ብዙዎቹ ካድመውት ታግለውበት አውለብልበውት መጨረሻ ላይ ጊዜው ማን ጋር ደረሰ? ሰይዲ አቡል ሐሰን አልአሽዓሪ ጋር ደረሰ። فلم يحدث في دين الله حدثا አዲስ ክስተት አላስከሰተም ዲኑ ላይ ማለት ነው። ولم يأت فيه ببدعة በአዲስ ቢድዓ ወይም አዲስ ነገር የመጣ ነገር አላመጣም። بل أخذ أقاويل الصحابة والتابعين የሰሓባዎችን የታቢዖችን አቅዋላቸውን ንግግራቸውን ይዘው ومن بعدهم من الأئمة ከእነሱም በኋላ ያሉትን የአኢማዎችን ንግግር ይዘው فنصرها ይህን አገዟት بزيادة شرح وتبيين ሸርሕ በማድረግ የማስረጃ አወጣጥ ስልቶችን በማስቀመጥ ተብይን በማድረግ ያን ነገር ግልጽ በማድረግ አገዙት ይላሉ። አልኢማም አልሓፊዝ ኢብን ዓሳኪር፣ ሰይድ ኢብን ዓሳኪር أحد علامة الدنيا من أكابر العلماء ሰይድ ኢብን ዓሳኪር ተርጀማቸውን ብቻ መቅራት አጀብ ትላለህ። ይህን ዕልም እንዴት ብለው አስጠብቀው ለኡመቱ እንዳስተላለፈው ስታቅ ሽዩኾቻቸው ብቻ ከ1000 በላይ ነበሩ ሸይኾቻቸው የቀሩባቸው። ሱብሃነላህ። ምን አሉ? ولسنا نسلم እጅ አንሰጥም አንልም أن أبا الحسن ሰይዲ አቡል ሐሰን አልአሽዓሪ اخترع مذهبا خامسا አምስተኛ መዝሀብ አሽዓሪ የሚባል አመጣ ማለት አይደለም። وإنما أقام من مذاهب أهل السنة ما صار عنه المبتدعة دارسا ሙብተዲዓዎች ዳሪስ ያደረጉትን ያጠፉትን የሰሓባዎችን ንግግር እንደገና ኢሕያን ያደረጉት በዛ እንዳልኳችሁ በዛ ሰዓት የሙዕተዚላ አስተሳሰብ አራማጁ መንግስት ስለነበረ ብዙ ጊዜ ብዙ አስተሳሰቦች እኮ ዱንያ ላይ አልፈዋል ታውቃላችሁ። በጣም ብዙ አስተሳሰብ ለጭንቅላት የሚከብድ አስተሳሰቦች ጀማዎች ተፈጥሮለት ምን ብለው ነገር ግን ጠፍተዋል። ተጽዕኖ የፈጠረው ምንድን ማን ነው? አላቃ ሲኖረው ከመንግስት ጋር ከእንትን ጋር ከሌላ ስልጣን ኃይል ጋር አላቃ ሲኖር ያ ነገር የመበተን ችሎታውና በትንሽ ጊዜ ውስጥ ብዙ ቦታ አሁን ለምሳሌ አንዳንድ ኪታቦችን ገጠር ገጠር ውስጥ ታገኛለህ። ገጠር ውስጥ የማን የእንትና የሙፍቲ ስዑድያ ምናምን መርሐባ እሱ ነው በጣም እዛ ድረስ መድረስ የነበረበት ወይስ የኢማም ነወዊ አርባዒን ነወዊ ኪታብ መድረስ የነበረበት? ይገርምሃል። እንዲህ ኢማም ነወዊን አያውቁ ምን አያውቁ እንትናን ያውቁታል። ምንድን ነው ምክንያቱ? የበለጠ ለዕልም ለዲን ስለለፉ ከነ ኢማም ነወዊ የበለጠ ላ ያ ነገር ሌላ ኃይል አለ። ያን ነገር ነሽር የሚደረግ ብዙ ጊዜ ሙሽኪላዎቹ እነዚህ ናቸው የሚያስከስቱት። ሰይድ አቡል ሐሰን አልአሽዓሪ በእንደዚህ አይነት መንገድ ያን የሐቂቃ መንገድ መርተው ተማሪዎችን ጂባል ጂባል አካቢር የሆኑ ዑለማዎችን አፍርተው በህይወታቸው 40 ዓመት ይላሉ ሰይድ ኢማም ሱቡኪ ጠበቃት ሻፊዕየት አልኩብራ የሚባለው ኪታባቸው ላይ ስለሳቸው የህይወት ታሪክ ሲናገሩ 40 ዓመት የኢሻን ሰላት የፈጅርን ሰላት በኢሻ ውዱ ነበር ሲሰግዱ የነበሩ። 40 ሰና 40 ዓመት። አንድ ሚን አካቢር አህል ተሰውፍ በተሰውፍ መንገድ ያደገ ተርቢያ የተደረገ ሰይድ አቡል ሐሰን አልአሽዓሪ ጋር ለመቅራት እና ለመማር ይመጣል። ይመጣና ያስጠይቃል። አያውቃቸውም፣ ሸክላቸውም በስም ነው የሚያውቃቸው። የት አሉ ብሎ ሲያስጠይቅ እንደ ድንገት እሳቸውን ራሳቸውን አግኝቷቸው ይጠይቃቸዋል። አቡል ሐሰን አልአሽዓሪን ታውቁታላችሁ? ለምን ፈለግከው ይሉታል። ልቀራባቸው ሼክ ሊያደርጋቸው ሲሉት ቆይና አሳይሃለሁ ብሎት ይዞት ሄዱ። የሆነ መጅሊስ ሙናቀሻ የዕልም ሙናቀሻ መጅሊስ ነበራቸው ቀጠሮ፣ ወደዛ ሲሄዱ ነበር። ይዘውት ሄዱ፣ አብሯቸው ይዘውት ሄዱና ልክ እንደገቡ እሱ ተቀመጠ ደንግጦ ሰው ምናምን ለእሳቸው ቦታ ሲከፍትላቸው እሳቸው ሄደው ሰድር አልመጅሊስ መጀመሪያው ላይ ቁጭ አሉ። ጸጥ አሉ። ጸጥ እንዳሉ አንዱ የዛን ጊዜ ነበር የሙዕተዚላ ወይም የሌሎች ፊርቃ ሙብተዲዕ የሆኑ ፊርቃዎች እናንተ ግን كيف تقولون هكذا هكذا ብሎ ማናገር ጀመረ። ማስረጃውን ማቅረብ ጀመረ። ልክ ሲጨርስ እሳቸው ቢስሚላህ ብለው ማስረጃቸውን አዲላቸውን ዒልማቸውን ሲያፈሱት ደነገጠ እሱ። እሳቸው ራሳቸው ናቸው አቡል ሐሰን አልአሽዓሪ ይዘውኝ የመጡት አለ። ልክ ሲወጡ አብሮት እየወጡ كيف وجدت አቡል ሐሰን አልአሽዓሪ አሉት። እንዴት አየኸው አቡል ሐሰን አልአሽዓሪን አሉት ሲሉት والله على أكمل وجه ሙሉ የሆኑ በዒልማቸውም በሁሉ ደረጃ ብሎ እሳቸው ምርጥ ደረሳ ሆነ። ሰይድ ኢማም ሱብኪ ስለዚች ቂሳ ሲናገሩ ምን አሉ? በኑራንያ እይታቸው አይተውታል የሱፊ ልጅ መሆኑን የተሰውፍ ተርቢያ የተደረገ ተሰውፍ ላይ ደግሞ ዋና መሰረቱ ቀልብህ ነው። ዋና ነገር ከሼኾችህ ጋር ከዓሊሞቹ ጋር ኑር ለመቅበል ኑር ለመቅሰም የቀልብ እሕትራም መኖር አለበት። ክብር የፈለገ ምላሳቸውን ኪታቡን የፈለገ ብትቀራ ክብርና እሕትራም ለሼኹ ሳይኖርህ ዝም ብሎ ቢቀራ ሸይጣን ከሁላችንም በላይ አዋቂ ነው። ሙስተሽሪቅ የሚባሉት ከአውሮፓ የዕልም ሸርቅን የአረቦችን ዕልም የሚቀሩ ካፊር ኢብን ካፊር ሙሉ ለሙሉ ካፊር፣ ነገር ግን ከኛ የበለጠ ተፍሲሩን ሐዲሱን ሲያብራራ አሉ። የተገኙም አሉ፣ በዘመናችንም አሉ፣ ከዚህ በፊትም የተከሰቱ አሉ። ሐቂቃ በኃይለኛው ምንም ፋይዳ የለውም፣ ምንም ሂዳያም ኑርም የለውም ቀልቡ ላይ። የተሰውፍ መንገድ ይህ ነገር ነው፣ ዓላቀተል ቀልብያ። ይህን ደግሞ ምን ያደርጋሉ? ሼኹን በሙሉ ሓለቱ ማየት፣ የዛን ጊዜ ቀልብህ ላይ እንዲገባ። ዝም ብሎ መንገድ ላይ ምናምን አግኝተኸው ቀልብክ ይሄ ደግሞ ሼክ ነው እንዲህ ምን እንዲህ ቁጭ ብሎ ልብሱ ራሱ ይኸው የሚል ነገር ከመጣበት መጠቀሙ አለቀ በቃ ሙባሸረተን በረካውን ያጠዋል የሼኾቹ። ያን ለማድረግ ብዙ መሻይኾቻችን ሐታ ሰይድ ኢማም አልሐዳድ ደረሶቻቸውን ይዘው አንድ ትልቅ ሼክ ሊዘይሩ ሲሄዱ ገና ቤታቸው ቀርበው ከመግባታቸው በፊት ስለዛ ሼክ ትልቅነት ዐዘማ ታሪካቸው ይነግሯቸዋል። ቀልባቸው ላይ ሙሉ ተዕዚም አድርገው እንዲገቡ ማለት ነው። ከዛ በኋላ የዛን ጊዜ የመጠቀሙ ሁኔታ ሰይድ አቡል ሐሰን አልአሽዓሪ ያን ነገር አይተውታል። የተሰውፍ ልጅ ስለሆነ ያ ነገር መስተካከል አለበት የቀልብ እይታው። ያን ደግሞ ለማየት ማስረጃውን ይሄ እንጂ መንገድ ላይ ማንም ደረሶች አብረውኝ ሳይሄዱ ምናምን ቢያይ ድንገት ቀልቡ ተበላሽቶ ሊጎዳ ይችላል፣ ላይጠቀም ይችላል። ለእሳቸው የሚጨምርላቸው የሚቀንስላቸው ነገር የለም። ለአላህ ብለው ነው ህይወታቸውን እየመሩ ያሉት። በእንደዚህ አይነት የኑር የዒባዳ አላህን ፈሪ ታሪካቸው ላይ በዛ ሆነው ይህን አሳለፉ። ሰይድ ኢማም አቡበክር አልባቂላኒ አልቃዲ ቃዲ አልቁዳ የተባሉ ትልቅ ዓሊም እሳቸው ምን ይላሉ? የኔ أحسن ሓላቴ አሉ የኔ ጥሩ ሓለቴ ምርጥ ሓለቴ ማለት የሼኼን አቡልሐሰን አልባሂሊ አቡልሐሰን አልባሂሊ የተባሉት ሼኼን የእሳቸውን ቃላት ኪታባቸውን መረዳት ነው። ጥሩ ሓለቴ ጎበዝ ደረጃ ደረስኩ ማለት ይሄ ነው ይላሉ። ጎበዝ ደረጃ ደረስኩ ማለት ምንድን ነው? የእሳቸውን እንትን መረዳት፣ ንግግር መረዳት። እሳቸው ደግሞ አቡልሐሰን አልባሂሊ ምን ይሉ ነበረ? እኔ በሼክ አቡልሐሰን አልአሽዓሪ በዕልም ደረጃ ልክ እንደ ኑቅጣ እንደ አንድ ነጥብ ባህር ላይ ይሄ ነው እውቀት ያሉ። በጣም ሰፊ ከመሆናቸው የተነሳ በሸሪዓውም በሐቂቃውም ማለት ነው፣ በተሰውፉ መንገድ በዛሂሩል አምርም በጣም ሙሐቂቅ ከመሆናቸው የተነሳ ይህ ነገር አካቢር ዑለማ ከዛ በኋላ ተቀበሏቸው። እንዳልኳቸው እነ ኢማም አልበይሀቂ፣ እነ ኢብን ፎረክ፣ እነ ኢብን አሳኪር፣ እነ ሰይዲ ኢማም አልሐረመይን አብዱልመሊክ አልጁወይኒ፣ ከዛ በኋላ ኢማም አልገዛሊ ወብን አልዓረቢ፣ እነ ኢልኪያ አልሐራሲ፣ ሌሎችም አካቢር ዑለማ የተባሉ أذكياء الأمة የኡመቱ أذكياء የተባለ ያ ሁሉ መንገድ ሐቅ ነው ብሎ መንገዱን ከተከተሉ በኋላ በአሁን ሰዓት ግን أغرب شيء ምንድን ነው? حتى አሽዓሪያና ማቱሪዲያ አህለ ሱና ናቸው ወይስ አይደሉም የሚለው ዶክተር ሐሰን ሂቶ ካወቃችሁት አልወጂዝ ኪታብ ምናምን የጻፉ ትልቅ ዓሊም ናቸው በዘመናችን ያሉ። أغرب ጥያቄ፣ በጣም የሚገርም ጥያቄ በህይወቴ ዕልም ላይ የሄድኩበት ዘመን ላይ ህይወቴ ላይ የሚገርም ጥያቄ የሚሆነው ይሄ ነው አሉ። አንድ ሰው ጠይቆኝ አሻዒራና ማቱሪዲያ አህለ ሱና ናቸው አይደሉም? ማለት አህለ ሱና ማን ሆኖ ነው እነሱ ናቸው ወይ አይደሉም የሚባለው የሚጠየቁት? ማን ሆኖ አህለ ሱና ወልጀማዓ? ሻፊዕያ፣ ሐነፊያ፣ ማሊክያ፣ ሐንበልያ፣ ኢማ አሽዓሪያ ወይ ማቱሪዲያ ወይ አህለል አተር ወይም ደግሞ አህለል ሐዲስ የሚባሉት። ኢንሻአላህ የሆነ ጊዜ ንግግር ሊኖረን ይችላል፣ ስለ አህለል ሐዲስ እናወራለን ቢኢዝኒላህ። ማን ሆኖ ነው ታዲያ አሽዓሪያና ማቱሪዲ? ይህን ገሪብ سؤال። አንድ ሌላ ሼክ እንደዚሁ ተጠይቀው አሽዓሪያና ማቱሪዲ በዘመናችን ያሉ ማቱሪዲያ ማን ናቸው አህለ ሱና ናቸው ወይ ተብሎ ሲጠየቁ ደነገጡና ና አሉት። አንዴ ትልቅ library የዕልም የሸሪዓ library ውስጥ ከተቱትና ከተፍሲር ጀመርኩ። ተፍሲር ኢብን ከቲር፣ ተፍሲር ኢብን ዓጥያ፣ ተፍሲር ኢማም ሰምዓኒ፣ ተፍሲር አልቁርጡቢ፣ ተፍሲር ራዚ፣ ተፍሲር አልበገዊ ቁጥር እንግዲህ ኢማም አልበገዊ ከዛ ቤትም ቢሆኑ የዛው ዓቂዳው ዋሂድ ስለሆኑ ማለት ነው። ይሄ ሁሉ የተፍሲር እንትኖች አሽዓሪያና ማቱሪዲያ ናቸው። በዛ መዝሀብ ነው የሚሄዱት። አቁምና ሐዲት ላይ እንሂድ። ሹሩሓቶች ላይ የነ ኢማም ነወዊ፣ የነ ኢብን አስቀላኒ፣ የነ ኢብን ሐጀር አልአስቀላኒ፣ ኢብን በጣል፣ አልዓይኒ፣ አልቁስጡላኒ ማን ማን ጥቀስ፣ ይሄ ሁሉ ኪታብ አሽዓሪይ ናቸው። ሉጋ ላይ እንሂድ፣ ኡሱል ላይ እንሂድ፣ ፊቂህ ላይ እንሂድ፣ በአራቱም መዝሀብ ያን ሁሉ ስትሄድ አሽዓሪ ምን አይነት ጥያቄ ነው? ያኒ ጥያቄው ራሱ ስህተት ነው አሉ እሳቸው። ጥያቄው ራሱ ስህተት የሆነ ጥያቄ እንዴት አህለ ሱና ወልጀማዓ ናቸው ወይ ተብሎ ይጠየቃል? አሽዓሪያ ማቱሪዲ። ሙሽኪላው ግን ረሳን፣ እኛ ዲናችንን ሐቂቃ ሸሪዓችንን ረሳን፣ አልተማርንም መሻይኾቹ ጋር ቀርበን። የዛን ጊዜ አንዳንድ ሀገራችን ላይ ያሉ ሰዎች ላይ ራሱ ሸክ መጣባቸው። አሽዓሪያና ማቱሪዲ እንጃ እኛ ሙስሊም ነን በቃ አሽዓሪ ነው ይሄ ነገር ስሙ አዲስ ስለሆነ ስላልተለመደ ጅህልናችንን አንወቅስም እንዴ? አሽዓሪያና ማቱሪዲያ ዑለማን ከመውቀስ ስላላወቅን አይባልም። ላኪን አዲስ የመጣ ተብሎ ለምን ያኛው አህለ ሱና ወልጀማዓ የሚለውን አጠቃሎ ስለሰበሰበው ማለት ነው። አላ ኩሊ ሐል ይሄ መንገድ አካቢር ዑለማ እኔ መናገር ራሱ በጣም ነው የሚገርመኝ። ስለሌላ አዳዲስ አስተሳሰቦች እይታ ከኛ ከአሽዓሪያና ማቱሪዲያ አኳያ ማየት ነው እንጂ የሚያስፈልገው ስለ አሽዓሪያና ስለ ማቱሪዲያ መናገር እነሱ ናቸው አህለ ሱና ብሎ ማስተማር ምን እንደሆነ ራሱ ግራ ነው የሚገባ። እነሱ ካልሆኑ ታዲያ የትኛው ኡማ ነው አህለ ሱና? በቃ አለቃ የለም ማንም እኮ። ሰይዲ አቡል ሐሰን አልአሽዓሪ 324 አካባቢ ላይ ወይም ደግሞ 324 አካባቢ ወደ አኺራ ሲሄዱ 324 ማለት የዛሬ 1100 ዓመት ማለት ነው። ይህ መንገድ እንደ ማብራት በርቶ እንደ ፀሐይ ፈክቶ ነው እስካሁን ድረስ የመጣው። ከዛ በኋላ መጥተህ አሽዓሪያና ማቱሪዲያ ምንድን ናቸው?
ወይም ደግሞ አህለ ሱና ናቸው ወይ ብሎ መጠየቅ አይገቡም አህለ ሱና ላይ የሚልማ على أي أساس በምን መሰረት? አዲስ ስለሆነ የዛሬ 50 ዓመት አሽዓሪያና ማቱሪዲያ ነበሩ። አሁን ግን ከዛ ከ50 ዓመት በኋላ የሉም። انتهى ጊዜያቸው انتهى። አቂዳ የሚባለው ነገር የድሮ ነገር ነበር። በአሁን ሰዓት በኦሮሚያም በየትም ብትሄድ ማንን ነው የምታገኘው? ኢርሻድ ኡሱሉ ሰላሳ ምናምን ኪታብ ነው የሚቀረው። ስለዚህ ይሄን ደግሞ መቀየር ከአንዳንድ መንግስቶች ጋር ያጠላ لا حول ولا والله እኔ አሳፋሪ ንግግር በህይወት የሰማሁት ይሄ ነው። አቂዳ የድሮ ስለሆነ ይቀየራል። እሺ ሰይዳችንስ ሰለላሁ ዐለይሂ ወሰለም ቁርአንስ የድሮ ስለሆነ ይቀየር ምንም አያደርግም። ምን አይነት ወሬ! እነ ሰይድና አቡበከር ዑመር ረዲየላሁ ዐንሁም ሁሉም የፈጠራቸው የነሰራቸው ጌታ አላህ ነው። ሰይዲ አቡል ሐሰን አልአሽዓሪ ተነስተው ያን ነገር ሲያግዙ መንገዱን ሲመሩ ያገዛቸው አላህ ነው። አሁንም ያው አላህ ነው ያለው። እንዴ ምኑ ተቀይሮ ነው አቂዳው መቀየር የተፈለገው? ላኪን አንዳንድ ሙሽኪላዎች ምንድነው ከባድ ናቸው፣ ፍልስፍና ይበዛዋል፣ በጣም ለአቅል ይከብዳሉ ለመረዳት። ይሄ የዑለማዎቹ ሙሽኪላ ነው እንዴ ታዲያ? የአእምሮ ሙሽኪላ ከሆነ ምን አገባን እኛ? የሚረዳው አለ። ናም የሚረዳውን ተከተል ወይ ለመረዳት ሞክር እንጂ ስለማልረዳው አያስፈልግም። የድሮ ነገር ነው። ሐታ ዑቁል አስተሳሰቦች ራሱ ማለት ነው በአሁን ዘመን የመጨረሻ ወድቋል። ለምሳሌ ያክል ኪታብ አልሚንሃጅ ሚንሃጅ ጣሊቢን የኢማም ነወዊ ፊቂ ላይ ማለት ነው። ታውቁታላችሁ፣ አብዛኞቻችሁ መሻይኾቻችን ያቀሩታል። ይሄን ኪታብ ኢማም ነወዊ ሲጽፉት መሻይኾች በዘመናቸው ምንድን ነው ያሉት? ተፈቀሃል በቃሉን፣ ባለሱቆች እንዳለ ፈቂህ ሆኑ። በቃ ባለሱቅ ደላላው ምናምን ፈቂህ ሆኑ። ከዚህ በኋላ ይሄን ቀርተው እንዴት ነው ያቀለልክላችሁ ፊቂሁን ብለው ማለት ነው ተናደው መሻይኾች። መቅለል የለበትም፣ ከበድ ብሎ ሰው በደንብ ገብቶ ጠልቆ መማር አለበት፣ ወይም ደግሞ ዑለማውን አምኖ መሄድ አለበት፣ ወይ ለዛ ጊዜ ሰጥቶ እንጂ ቀላልማ ከሆነ በዘመናችን ይኸው አስክ፣ ፌስቡክ፣ ትዊተር ወላ ዋትሳፕ በዛ ፈትዋ መስጠት ጀመረ። የሆነ ነገር ትሰማለህ፣ በዚህ ታቀብለዋለህ ሙባሸረተን። ይህን ኪታብ ግን የጻፉት ለምን ነበር? لتبسيط በጣም ለማቅለል ማለት ነው ዒልሙን በዘመናቸው። አሁን ምን ሆኗል ያ ኪታብ? ትልቁ ደረጃ ፊቂ ላይ ያለ የሚቀረው ይህን ነው። ከዛ በኋላ ሸርሖቹን ነው የሚቀረው። በሱ ሸርሕ ያጠነጥናል። ሚንሃጅ ቀርታል ይባላል። በዘመናችን ለባለሱቅና ለደላሎች የጻፉት ማለት ነው። እነሱ ራሱ ተምረውታል የተባለው ኪታብ ምን አይነት የአቅል እንትን ላይ እንደወረድን ገብቷቸዋል። ዕቁል በጣም ከባድ ነበሩ፣ ዘኪዮች ነበሩ። እነ ፈኽር ራዚ ጋር በምን አይነት አቅልህ ነው የምትወዳደረው? ይህ አሉ አይደል አዳዲስ ዕቅሎች ያለፈን ነገር ማይቀበሉ አዲስ ነገር መፍጠር የሚወዱ ህይወታቸውን በሙሉ እንደዚህ አይነት አቅል ነው። በቃ ማይቀበል ይሁን አዲስ ነገር የተደረገን ነገር መሄድ ማይመቸው የሆነ ነገር ሲፈልግ አዲስ ዒልም ይከፍትለታል። ሰይዲ መናዛ ኸሊል ቢን አሕመድ አልፈራሂዲ የኢማም ሲቦዌህ ናሑ ሼኻቸው ማለት ነው። መጡ። አቅላቸው ሌላ ነው። የሰው ልጅ የተለመደ አቅል አይደለም። ያሉት አቅሎች ላይ ጭማሪ አቅል አይደለም፣ ያው አይነት ላ አዲስ አቅልን የመጣላቸው አዲስ ዒልም ከፈቱና ለዓለም እንዳለ ይሄ ሙዚቃ ወይም ደግሞ rhythm የሚባለው ግጥም ላይ ቤት መምታት ማለት ነው። የአረብኛውን ዋናውን تأسيس አድርገው መሰረት ሰጥተው ሄዱ። ኪታቦቻቸውን ብታዩ ወላሂ አንድ ጊዜ ከአንድ ሼኻችን ጋር በጣም اطلاع እያደረገን ነበር። ኪታቦች ይመጣል እንደዚህ አይነት فذ የሆኑ ልዩ የሆኑ አቅሎች አካሄድ ላይ ኪታብ አጻጻፍ ላይ ራሱ እንደሌላው መቀለድ አይፈልጉም። አዲስ የሆነ አስተሳሰብ እንትን አካሄድ አምጥተው ለኡመቱ ትልቅ ነገር አበርክተው ሌላን ኡማ ያስከትላሉ እንጂ እነሱ አይከተሉም። እንደዚህ አይነት እይታዎች ማለት ነው። ሰይዲ ኸሊል ብን አሕመድ አልፈራሂዲ أحد عباقرة الدنيا የዱንያ عبقري ጭንቅላቱ አንድ ጊዜ የአይን በሽታ አይን ላይ የሚጋርድ ነገር በሽታ የሚያክም ብቸኛ ዶክተር ነበር እዛ ሀገራቸው ላይ ኢራቅ ላይ ብቸኛ አንድ ዶክተር ሞተ። ካታሎጁን ሳይነግራቸው ይሄ ቅደም ተከተሉን ያን መድኃኒት የሚሰራበት ሰው ታሞ እሱ ጋር መጣ። ማንም የለም። ኸበሩ ደረሳቸው። ዓሊም ናቸው፣ ሐኪም አይደሉም። ላኪን እስኪ እቃውን የሚሰራበትን መድኃኒት የሚሰራበትን እቃ አምጡልኝ አሉና አሽትተው እንደዚህ አይነት የሚባል ቅጠል አምጠዋል። የሽታዎችን ልዩነት የማግኘት ችሎታ ማለት ነው። አስቡት ምን አይነት አቅል እንደሆነ። ያን ነገር እያሸቱ ይህን ነገር ብለው መድኃኒቶቹ ተሰበሰበ።
ወደ 15 ነበረ አይነቱ፣ ወደ 14 አይነቱን አወቁት እሳቸው። ይህ ተሰርቶ መድኃኒት ሲጠቀሙበት ተሻላቸው ሰዎቹ። ከጊዜ በኋላ ተሪካው ላይ ውርሱ ላይ ተገኘና ወረቀቱ ሲታይ አንድ ነው የጎደላቸው ከ15 ውስጥ አይነቶች ውስጥ ቁወት العقل። መጨረሻ ህይወታቸው ላይ አንድ ህፃን ልጅ ትንሽ ልጅ ሄዳ ሱቅ የፈለገችውን ነገር ገዝታ ስንት እንደሚመጣ ማወቅ የምትችልበትን ቀላል የሂሳብ ዘይቤ እያሰቡ ያን ለማምጣት እንዴት ነው መምጣት ያለበት ብለው መስጊድ ነው ወይም ደግሞ ውጪ ላይ ከዓሙድ ጋር ተጋጭተው ነው ህይወታቸው ያለፈው። ታሞ استغراق ነው ሞልትን ሰምጠው ማለት ነው። እዛ አስተሳሰብ ላይ ያን idea ነግረዋቸው ነበር። ያን ነገር አመጣለሁ የሚለውን እይታ እንደዚህ አይነት አዲስ ነገር አይበግራቸውም። እንደዚህ አይነት አቅል ነበረ ዑለማ። ያን አቅል እኛ አቅላችን ስለወረደና ስለደከመ የእነሱን ኪታብና አነጋገር ስላልተረዳን ይቀየር በቀላል ወይስ ራሳችን ነው ማደግ ያለብን ያን ነገር ለመረዳት ከፍ ማለት ያለብን የመሻይኾቹን ኪታቦችን መቅራት ያለብን። በእንደዚህ አይነት መንገድ ነው ይሄ የአሽዓሪያ የማቱሪዲያ ኪታቦች እስከ ዘመናችን ድረስ የመጡ። ከዛ በኋላ ለማቅለል በግጥም አንዱ ደግሞ ቶሎ ለመድረስ ሰዎች ጋር በቀላል አድርጎ፣ አንዱ ደግሞ ጠለቅ ብሎ ለገቡ ሸረህ ማድረግ፣ አንዱ ለማስረጃ ብቻ ማስረጃዎችን መጥቀስ፣ አንዱ አቂዳውን ብቻ ማወቅ ለልጆቹ ሊያሳፍዛቸው ብሎ። አብዛኛው ኪታቦችን ለምን እንደተአለፉ ብታይ ወይ ለአጎቱ ልጅ ወይም ደግሞ ለወንድሙ ልጅ ህፃን ልጅ ትምህርት ላይ ነው ወይ ለሱ የሆነ ግጥሙን የጻፈለት። ከዛ እኛ ጋር ማሻአላህ ትልቅ የአቂዳ ኪታብ ሆኖ እንቀረዋለን። ምስኪኖች ወላሂ ሐቂቀተን ያ ደረጃ ሆነን ነው ኢንሻአላህ። ስም የሚመጣው በዚህ ምክንያት ነው። አሽዓሪያ ማቱሪዲ የተባለው በእንደዚህ አይነት ከዘመናችን ድረስ ደርሷል። አላህ ካለ እኛ የምንቀራው ይህን ኪታብ ነው፣ ጀውሀረት ተውሂድ የሰይዲ ቡርሃነዲን ኢብራሂም አለቃኒ የተባሉ ትልቅ ዓሊም ናቸው። 1004 ላይ ወደ አኺራ የሄዱ የእሳቸውን ደርስ ነው አላህ ካለ የምንማረው ኪታባቸውን። ሸርሑ ደግሞ ዑመር አብዱላህ ካሚል የተባሉ መካ ላይ የነበሩ አካቢር መሻይኾቹ ጋር የተማሩና ከዛ ግብፅም ፓኪስታንም ሄደው የተማሩ ትልቅ ዓሊም የዘመናችን ፎቶዋቸው ምናቸው አለ 1436 አካባቢ ወደ አኺራ የሄዱ ማለት ነው። የዛሬ 10 ዓመት 9 ዓመት አካባቢ ወደ አኺራ የሄዱ የእሳቸውን ሸርሕ ቀለል ስለሚልና ቶሎ ቶሎ ለመሄድ እና ሰንጠረዥ ምናምን ነገር ስላለው ነው የመረጥኩት እንዲቀለን። አላ ኩሊ ሃል ለፍዝ ለፍዝ ድንገት ላንቀራ እንችላለን፣ እናየዋለን ቢኢዝኒላህ ተዓላ። በሚቀጥለው ደርሳችን ላይ ቀጥታ ኪታቡን እንጀምራለን። ሰዓታችን አልቋል መሰለኝ። መርሐባ። እንደኩም ሸይ አቂዳው ላይ የሚጠየቅ ነገር ካለ?
ቢስሚላህ ኡስታዝ፣ ይሄ ሰለፍ የሚለው ቃል ብዙ ሰው ሱፊ ሰለፊ ሲባል በመጅሊስ አረዳድ የሚረዳው ሰው ይኖራል። ያው እዛ በገባው ሸኽስዬም ማለት ነው። ግን ሀቂቀተን ያው ሰለፍ የሚለው ቃል ለምን አይነት አሁን ቂርአት ላይም ሲቀራ አሁን አሻዒራ ሰለፍ ናቸው፣ ኢማሙ ሻፊዒ ሰለፍ ናቸው ሲባል ምንድን ነው የተፈለገው? አሁን ካለው ሰለፍ ጋር ፈርቁ ምንድን ነው? ይሄ ነገር ማለት ጭንቅላታችን ቶሎ ሰለፍ ሲባል ወደዚህ ነገር እንዳይገባ ትንሽ ይሄ እንትን ቢደረግ ጥሩ።
ናም ቢብራራ ናም። ይሄ ሐቂቀተን ሙሽኪላ ከቢር በዘመናችን ላይ በጣም የተከሰተ ነገር ምንድን ነው? ሰይዳችን ሰለላሁ ዐለይሂ ወሰለም የመደኋቸው ያከበሯቸውና ያላቋቸው ዘመኖች አሉ። በረካ የሞላበት ዘመን፣ መጥፎ ነገር የለም ማለት አይደለም። አብዛኛው ፊርቃዎች በጣም ጥሜት ላይ የወደቁ ፊርቃዎች የተፈጠሩት በዚሁ ዘመን ላይ ነው። ሰሃባ እያለ ቀደርያ የሚባሉት ካፊር ፊርቃዎች አሉ። ቀደርያ የሚባሉት፣ ሙርጂአ የሚባሉት የኩፍር መንገዶች እንዳለ፣ ጀብርያ የሚባሉ ነበሩ በዛን ጊዜ። ይሄ ማለት ሁሉም በቃ በዛን ጊዜ የነበሩ ሳሌሕ ወሊ ተቂይ ናቸው ማለት አይደለም። ግን ሰይዳችን ሰለላሁ ዐለይሂ ወሰለም ለእሳቸው አቅረብ የሆኑትን መድሐውታል፣ አወድሰዋቸዋል። ኸይሩል ቁሩን ከቀርኖች ሁሉ ኸይሩ ማን ነው? ቀርኒ፣ እኔ ያለሁበት እኔን ያገኙኝ ቀርን ማለት ነው ትውልድ። ከዛ በኋላ ثم الذين يلونهم ثم الذين يلونهم ሶስቱን መድሐዋል። ثم الذين يلونهم አይ ቀጥሎ ያለው የሉ ማለት የሚከተላቸው ማለት ነው። ثم الذين يلونهم ቀጥሎ የሚከተላቸው። አንዳንድ መሻይኾች በሌላ ተፍሲር ፈስረውታል። ያኒ የሚከተሏቸው ሲባል የሰሃባዎችን የሚከተል መጨረሻ ዘመን ለምን አይመጣም? ሰሃባዎችን መንገድ የሚከተል ከዛ በኋላ ደግሞ ካላገኘን ደሊል ምንም ሐቂቃውን መንገድ እንደነሱ መምሰል ካልቻለ ደግሞ ታቢዒዮችንም እንኳን መምሰል የቻለ ማለት ነው፣ እነሱን የተከተለ ያህል ለማለት ነው የሚሉ አሉ። ላኪን መሽሁሩ የታወቀው ተፍሲር ይሄ ነው። የዘመን ቀርኑ ይሃ ቀርን ነው። ናም። ከዛ በኋላ እቺ ፊክር ወሃቢያ የምትሉ ይሄ አስተሳሰብ የመጣ ጊዜ ምን ተባለ? ቁርአንና ሐዲስ ነው የምንረዳው ተባለ። ቁርአንና ሐዲስ ነው እንጂ አራት መዝሀብ የሚባል አንቀበልም። አሁን እንዳሉት እንዳይመስላችሁ። የዛን ጊዜ በጣም ሸዲድ ነበር ሲመጣ። አሁን እኮ በጣም ተረግቦ ሐንበልያንን በመዝሀብ አልሐንበሊ ነው የምንሄደው የሚለው መዝሀብ ተቀብለው ምና በስንት መከራ ስንት አሳራ እንትና የተፈዳን አይተን እና አራት መዝሀብ የሚባል ነገር የለም። አሽዓሪ ማቱሪዲ ቢላ ከላም ያለምንም ጥርጥር እነዚህ የለም። ሼኾች የሚባሉት የሉም። ቁርአንና ሐዲስ ሲባል የዛን ጊዜ ጥያቄ መጣባቸው። ምን ጥያቄ? በማን አረዳድ እስኪ ቁርአንና ሐዲስን በምን አረዳድ? አረዳድ እኮ አሉ፣ አረዳዶች ይለያያሉ። በማን አረዳድ ነው የተፈለገው ሲባል የዛን ጊዜ ችግር መጣ። ስለዚህ በሰለፎች አረዳድ ሰለፍ ሳሊሂን በነዛ በሶስቱ በሰሓባ በታቢዒና በታቢዒ ታቢዒን በነሱ አረዳድ ተብሎ የሆነ እሽግ ነገር ተደፈነበት። ዓለም ላይ የሚወራው ስለ ሰባተኛው ክፍለ ዘመን የነበሩት ሸኽ ኢብን ተይሚያ አክተር ከሰለፍ የበለጠ ስለሳቸው ነው ስሙ የሚነሳው፣ ኪታቡም ላይ ማስረዳትም ላይ ማለት ነው። ሰባተኛው ክፍለ ዘመን ላይ የነበሩትን ሸኽ ኢብን ተይሚያ ነው አብዛኛው የሚወሳው። ነገር ግን የማንን መንገድ ቁርአንን በማንና በማን አረዳድ ነው የምትረዱት? በሰለፍ ሳሊሂን። ይሄ መልሱ ነው በምን አረዳድ ለሚለው። ድርጊት ላይ ደግሞ የሰለፍ ሳሊሂን ንግግር ሳይሆን የነዛ ንግግር ነው፣ የሸኽ ኢብን ተይሚያ ምናምን ንግግር ነው በጣም የሚበዛው ማለት ነው። ከጊዜ በኋላ እንዳልኳችሁ ወሃቢያ የምትለው ቃል ሁለት ስም ነበረ። ኪታቦቻቸው ላይ በትክክል መሻይኾቹ ዋና ሙአሲሶቹ የጠቀሱት ሁለት ስም ነበረ። አነጅድያ ይባል ነበር፣ አዳዕወት ነጅድያ ይባል ነበር። በግልጽ ያለምንም እንትን ማስረጃዎች አሉ ኪታቦቻቸው ላይ። አዳዕወት ነጅድያ የነጅድያው ዳዕዋ እዛ ስለተነሳ መጀመሪያ፣ ወይም ደግሞ አልወሃቢያ ያኒ ሸክ መሐመድ አብዱልወሃብ ስለተባለ ማለት ነው። ይህ ስም ከጊዜ በኋላ አሽዓሪያን አስመሰላችሁ። አሽዓሪያ የለም እያሉ ወሃቢያ መባል ተጀመረ። ያው አይደል እንዴ ስም ወጣ እኮ። ስም ሲወጣና ችግር ሲሆንባቸው መጨረሻ ላይ ምን ተባለ? የሰለፎችን መንገድ ስለምንከተል ሰለፍያ የምትለው ቃል አሐብ ለነሱ ውድ ሆነ ምርጡ ነው የሚለውን ነገር ሰለፎችን ነው የምንከተለው እና አቂዳውን ደግሞ በሰለፎች አረዳድ ነው የምንረዳው የሚለውን ስም ወጣና ሰለፍያ በመባል ነሽር መደረግ ተጀመረ፣ መደብለቅ ተጀመረ። ሚዲያውን ምኑን አንዴ ካራገብከው በቃ በአንዴው ሰለፍያ ትላለህ፣ ምንም ችግር ሐታ ብዙዎቹ ወሃቢያ ስትላችሁ ማን ነው ወሃቢያ አናውቀውም ይልሃል፣ በግልጽ ማለት ነው። አናውቀውም ምንድን ነው እንትን ላይ ላለመውደቅ። አላ ኩል ሐል ሰለፍያ የሚባለው እሺ በሰለፍ ልኡማ በሰለፎቹ አረዳድ ስንል ምንድን ነው መቅሱዱ ተባሉ። ኡሱል ፊቅህ ላይ ማስረጃዎች አሉ። የሰሓባ ኢጅማዕ፣ የሰሓባ ንግግር መጀመሪያ የሰሓባ ንግግር ማስረጃ ነው ወይስ አይደለም ብሎ የራሱ ዝርዝር ደርስ አለው። የታቢዒ ንግግር ማስረጃ ነው ወይስ ማስረጃ ሊሆን አይችልም የሚለውን የራሱ የሆነ ዝርዝር አለው። ከዛ በኋላ ደግሞ ኢጅማዕ የሚባለው ኢጅማዕ ሰሓባ አለ፣ ኢጅማዕ ሰሓባ፣ ኢጅማዕ ታቢዒን አለ፣ የታቢዒዮች የነበሩ ዑለማዎች ኢጅማዕ ይሄም አለ። እሺ ቢፋህም ሰለፈል ኡማ ሲባል የተፈለገው ምንድን ነው? የሰሓቦች ፈህም በኢጅማዓቸው ነው ወይስ በእያንዳንዱ ፈርዳቸው? በፈርድ ካላችሁ ማንኛውም ከሰሓባ ውስጥ አንዱ በተናገረው ነው የምንረዳው ካላችሁ ይሄ ነገር ኡሱል ፊቅህ ላይ አለ። ለምን ስሙ ይቀየራል ታዲያ? ሰለፍ ተብሎ የሰሓባ ንግግር ተብሎ ይምጣ። በኢጅማዕ ከሆነ የነሱ ኢትፋቅ ከሆነ ደግሞ ይሄም ኪታብ ላይ አለ፣ ዑለማዎች ተናግረውታል። አዲስ ነገር ቢፋህሚ ሰለፈል ኡማ ማንም ብሎት ማያቅ በሰለፎች አረዳድ የሚል ከየት ነው የመጣው? ለምን ስሙ ይቀየራል ማለት ነው። እሺ በሰለፈል ኡማ ስትል በየትኛው ሰለፍ? መርሐባ በሰሓባ ከሰሓባዎች ውስጥ ሐሳብ ቢለያዩስ በየትኛው ነው የምትከተል? ሐሳብ ይለያያሉ። አዎ ይለያያሉ። ታቢዕዮች ይለያያሉ በሐሳብ፣ በሑክም፣ በፍርድ፣ በአረዳድ ይለያያሉ። የትኛውን ነው ሰለፈል ኡማ የምትለው? ሁለቱም አረዳድ ችግር የለውም ነው ቢጋጩም? ሙሽኪላ የሆነ ነገር መጣ። በጣም ትልቅ ሙሽኪላ ማለት ነው። ስለዚህ ይሄ ሰለፍያ የሚባለው ሰለፍን ነው የምንከተለው የሚለው ከዛ የወጣ ስም ነው። ስም ማውጣት ሁሉም ሰው ይችላል፣ ምንም ችግር የለውም ስም ማውጣት። ነገር ግን ሐቂቃ ግን ሰለፍ ነን ማለት አይቻልም። የሰለፎችን አስተሳሰብ ነው የምንረዳው ካላችሁ እኛ አሽዓሪያ ሰለፍ አይደሉ እንዴ? የአሽዓሪያ ሼኾቻቸው እነ ሰዒድ ብን ኩላብ፣ እነ አቡል ሐሪስ አልመሐሲቢ፣ እነ አቡል ዓባስ አልቀላኒሲ እነሱስ ሰለፎች አይደሉም እንዴ? ወይስ ሰይዲ አሕመድ ብን ሐንበል ፈቀጥ እሳቸውን ነው ሰለፍ ተብሎ የሚጠቀሱት? ከክብር ከዐዘማ ከትልቅነታቸው ጋር እሳቸው ብቻ አይደሉም ሰለፍ ሳሊሂን፣ ብዙ አሉ። እሳቸው አቅራን የሚያከብሯቸው የሚወዷቸው ማለት። በምንድን ነው የተፈለገው ሰለፍ? ሰለፍያ የሚለውን ስም ያወጣችሁበት ምክንያት ሰለፎችን ስለምንከተል ነው። እሺ ምን ለማለት ነው ሰለፍን መከተል የሚለው ላይ ሰይዲ ሸክ ረመዳን አልቡጢ ከዚህ በፊትም ነግሬያቸዋለሁ። አንድ ኪታብ ምርጥ ኪታብ ጽፈዋል ሸኽ ረመዳን አልቡጢ። ምን አሉ? አሰለፊየቱ ሰለፊያ የምትለዋ ቃል የዚህ ዘመንን ሳይሆን ሰለፎች የሚለው የዛን ጊዜ የተከበሩት ሶስቱ ቀርኖችን አሰለፊየቱ መርሐለቱን ዘመንየቱን ሙባረካ በረካ የወረደባት የተባረከች የዘመን ክፍል ናት። ላ መንሀጁን ኢስላሚ የእስልምና መንሃጅ አይደለም፣ መከተል አለባችሁ እነሱን፣ ያለበለዛ ባጢል ላይ ናችሁ። ላ ሰይዲ ኢማም ሻፊዒ ልክ የሰሐቢዩ ንግግር ሲመጣላቸው ሰሐቢዩ እንደዚህ ብሏል ሲባል ከረሱላችን ሰለላሁ ዐለይሂ ወሰለም ነቅል ማድረጉን መጀመሪያ ያረጋግጣሉ። አይደለም፣ ነቅል አይደለም። እሺ ያህን ነገር ወይ አይቶት ወይ በሳቸው ዘመን ጋር ሊሆን ይችላል የሚል ምልክቶች ነው ያሉ። እሱ አይደለም በራሱ ኢጅቲሃድ ነው ሰሐቢዩ ያደረገው ካሉ በቃ እኔ ደግሞ የሌሎች ሰሐቦች ንግግር አለኝ፣ ቁርአን ሐዲስ አለኝ፣ ከሱ ጋር ረዳድቼ ሊኻልፉት ይችላሉ የሰሐባ ንግግር። እንደ ኢማም አቢ ሐኒፋ እኮ አንድ ነገር ሐራም ወይም ሐላል ሲሉ የሰሐባን ንግግር ተከትለው እኮ ነው፣ ወይም የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ። ሻፊዒ ደግሞ ያህ ነገር ሐራም ያሉትን ሐላል ነው ወይም ሱና ነው ሲሉ ደግሞ ሐዲስን ወይም የሰሐባን ንግግር እኮ ተከትሎ ነው። ሐሳብ ይለያያል። የትኛውን ሰሐባ ነው እሺ የምትከተለው እዛ ሰዓት? ምን አይነት ሰለፎችን ነው የምከተለው ስትል የሆነ ቃዒዳ አለው። እንዴት ነው የሸሪዓው እኮ ሌላው አብዛኛው ከዚህ አይነት አስተሳሰብ ውጪ የመጣበት መንገድ የራሱ የሆነ የተገነባ አምላክ በጣም ትልቅ ያረዳድ ስልቶች አሉ። ሰሐባ ከተካለፉ ማን ነው የሚቀደመው? እንዴት ነው የሚቀደመው? ሐዲስና ሐዲስ ከተጋጨ እንዴት ነው? ይህን ሁሉ አለው እዛ ቦታ ላይ ያላችሁ። ወለሃዛ ይሄ ስም ሙጀረድ ስም ብቻ ነው ማለት ነው። ፋዲ ባዶ ስም ነው ሰለፊያ ነን ብሎ መለፍለፍ እንጂ ሰለፎችን የምትከተሉ ከሆነ እነዛ ዑለማዎችስ በምን አይነት መንገድ ነው ሰለፍን የምንከተለው የሚባልበት ዋና ነጥቦቹ ይህ ነገር ያስፈልጋል። ስለዚህ ማንም ሰው ሰለፊያ ተብሎ ሰለፎቹ እኮ እነዛ የተከበሩ ሶስት እነሱን ነው የምከተለው ስላለ ብቻ ሙባሸረተን ትከተለዋል ስላለ ብቻ። ማስረጃ ላይ ግን ሲቀርብ በዘመናችን ላይ ያሉ እንዳለ ሳውዲ ላይ ያሉ መሻይኾች ነው ማስረጃ ሆነው የሚቀርቡት፣ ማስረጃ ሆነው የሚቀርቡት። ያ ኢኽዋን ቁርአንና ሐዲስ ምን እነሱ በሚረዱት ትላንትና እያየው ነበር። የሰልማን ንጉሱ የሱ ልጅ መሐመድ ቢን ሰልማን ይጠይቀዋል። የቁርአንና የሐዲስን ተፍሲሩን መፈሰር እይታውና ችሎታው በሙሐመድ አብዱልዋሃብ መዝሀብ ብቻ ነው መሆን ያለበት ወይ ብሎ ሲጠይቀው የፉቃሃዎችን ንግግር ይናገራል። መሐመድ አብዱልዋሃብ ራሱ ማለት ነው። ኢጅቲሃድ باب مفتوح إلى الأبد፣ እስከ አበድ ድረስ የተከፈተ ነው ኢጅቲሃድ። በሱ እይታና በሱ አስተሳሰብ ብቻ ተቀበሉ ማለት እሱ ራሱ ከቀብር ቢወጣ አይቀበለውም ይሄን ነገር። እሱ ራሱ የሚለን ኢጅቲሃድ አድርጎ አይደል እንዴ የሚለውን ማለት ነው። በሰፊው አለቀ፣ انتهى። ይሄ በዚህ ብቻ ነው አረዳድ፣ ሌላው ክልክል ነው የሚባለው ነገር አይቻልም። እሺ ሸኽ ብን ባዝ ወይም ሸኽ ብን ዑሰይሚን የተረዱትን አረዳድ እንደ ማስረጃ ሆኖ ኩፍር ተብሎ ሲቀርብ፣ ሌሎች ዓሊሞች ደግሞ በዘመናችን ያሉ ወይም ከዘመናችን በፊት ትላልቅ ዓሊሞች የጠቀሱትን ግን ቢድዓ ነው እነሱ የቢድዓ ሰዎች ናቸው ሲባል በማን አረዳድ እየተረዳ ነው ማለት ነው? በዘመናችን ላይ ባለ ሸኽ እየተረዳ ነው ማለት ነው። በሰለፍና ሳሌሕ ትላለህ። ለሁሉ ነገር ለዝርዝር የሰለፍ ሳሌሕ ንግግር ታገኛለህ ለእያንዳንዷ ነገር። ወለሃዛ ያ ሰለፊያ ተብሎ ስም የሚወጣው ነገር ምንም ሐቂቃ የሌለው ነገር ስም ብቻ ነው። በስም ብቻ ደግሞ መሸንገል ይሄ ትልቅ ችግር ላይ ነው ይጥላል። መርሐባ ወላሁ አዕለም። እንቀጥል።
ሁለቱ ኪታብ እንደሚቀራ ነው። 45 45 ደቂቃ መሆኑን የመጀመሪያው ያለፈው የአቂዳው part መሆኑን እዛው ግራ
መርሐባ። አሁን ማለት ደርሳችን ኢንሻአላህ አላህ ካለ 45 45 ደቂቃ ለማድረግ ነው የምናስበው። የመጀመሪያው ደርስ 45 ደቂቃ አቂዳ ላይ ይሆናል። ይሄ የጀውሐረ ተውሂድ ኪታቡ ማለት ነው። ሁለተኛው ደርሳችን ደግሞ ተሰውፉ ላይ ቢዳየቱል ሂዳያ ኪታባችን ይሆናል። ብዙ ጊዜ ትንሽ አቂዳው ላይ ሐራራ ይመጣል። ስለዚህ ከዛ በኋላ በተሰውፉ ራሳችንን በረድ አድርገን ሄደን እንዳትደባደብ አኽላቅ ይዞ መውጣት፣ ለዛ ሁለቱንም አንድ ላይ አድርገን እንቀራለን ኢንሻአላህ ቢኢዝኒላህ። በእንደዚህ አይነት አካሄድ እንሄዳለን።
ኡስታዝ፣ record እያደረጉ ያሉ ሰዎች ሁለቱን የሚለዩት አንድ ያቋረጠ ድጋሚ
Record ኡን የምታደርጉ መለየት ከፈለጋችሁ ወይም በ system ም በምንም መቁረጥ ከተቻለም አላህ ካለ ይሄም ዒልም ተሰውፍ የቀልብን የአኽላቅን ማሳመሪያ መንገድ ማለት ነው። ተሰውፍ በመባል የታወቀበት ምክንያት የታወቀ ነው። ልክ ባለፉት ደርሶቻችንም ከዚህም በፊትም እንዳልኳችሁ ሁሉም ትኩረት በሚሰጠው ነገር ስም ወጣለት። ፈኖች ከሰሃባ ከታቢዒዮች በኋላ ሐዲስ ላይ ሐዲሶችን በመሰብሰብ የታወቁ ሙሐዲሲን ሲባሉ፣ ፊቂ ላይ አሕካም ሸሪዓን ከቁርአንና ከሐዲስ ኢስቲንባጥ እያወጡ መናገር ሲጀምሩና ማስተማር ሲጀምሩ ፉቀሃዎች ተብሎ ስም ወጣ እንጂ ቅድም እንዳልኳችሁ ፊቂህ የሚለውን ነገር ረሱላችን ለምንድን ነው የተጠቀሙት? ኢዛ ዙልዚለት الأርض ዝልዛላህን ለተረዳ ሰሓቢ ፊቂህ በቃ ማሻአላህ ተረድቷል ብለውታል እኮ። ከዛ በኋላ ግን ፊቂህ የሚባለው ነገር አሕካም ሐላል፣ ሐራም፣ ሰላት፣ ሙብጢላቱ፣ ሽሩጡ፣ አርካኑ፣ ጠላቅ፣ ቢዝነሶቹ፣ ሐላሉ ምንድነው? ይሃ ነገር ላይ ፊቂህ ተብሎ መጣ። ከዛ ከጊዜ በኋላ ሰይዲ ኢማም አልገዛሊ ራሳቸው ኢሕያ ዑሉሙዲን ላይ ምን ይላሉ? ስሞች ከስፋታቸው ወደ ጠባብ ከመጡ ስሞች ውስጥ አንዱ ፊቂህ ነው። በሰሃባ ዘመን ፊቂህ ማለት ፈቂህ ማለት አዋቂ ማለት ስለ አኺራ ትልቅ ነገር የተረዳ፣ ስለ አላህ ትልቅ ቦታ ላይ የደረሰ በቀልቡ በዊላያው ማለት ነው። ይሃ ነው ፈቂህ የሚባለው። ስለ ጠላቅና ስለ አሕካም ስላወክ ብቻ አይደለም ፈቂህ የሚባለው ይላሉ ራሳቸው ሰይድ ኢማም አልገዛሊ ኪታባቸው ላይ። ነገር ግን ከጊዜ በኋላ ስሙ ጠቦ ጠቦ እዚህ ቦታ ላይ መጣ። የፈለገ የቂን ባይኖረው ነገር ግን ይህን ኪታብ በደንብ አድርጎ የቀራና አሕካሞችን የሚያውቅ ምን ይባላል? ፈቂህ ይባላል። በእንትኑ በስሙ እንደዚህ አይነት ስሞች ሲወጡ ሼክ ኢብን ተይሚያም ኪታቡ ላይ እንደሚጠቅሱት ኢብን ኸልዱንም ሌሎች በጣም በብዙ ሌሎች ሙአሪኾች ጠቅሰውታል። ለመጀመሪያ ጊዜ ሱፊ የምትለዋ ቃል የወጣችው በ145 ወይም 150 ሂጅራ ላይ አቡ ሃሺም አልኩፊ የተባለ አንድ ዛሂድ ዓቢድ በዒባዳና በዙህድ የታወቁ እሳቸው ነው መጀመሪያ የታወቁት ሱፊ በሚል ስም ስሙ የወጣው ግልጽ የወጣው ማለት ነው ህዝቡ ጋር እንጂ ከዛም በፊት ነበረ ማለት ነው። ሐቂቀተን ምንም ማስረጃ የዛን ጊዜ ነው ግልጽ የወጣው ካሉ ሙአሪኾች ታሪክ ጸሐፊዎች ከዛም በፊትም ነበር ማለት ነው። ሰይዲ አሕመድ ኢብን ሐንበል ኢማም ሻፊዒም ንግግሮቻቸው ላይ በጣም ተሰውፍ የሚለው ቃል በብዙ የታወቀ ነበር ከዛን ጊዜ በእነ ኢማም ሻፊዒ ዘመን እንጂ አዲስ የመጣ ነገር እንዳልሆነ። ሰሪዓን ቶሎ ስሙ ምን ያደርጋል? አሁን ተዝኪያ እንበለው ወይም ምን እንበለው ራስን ማጥራት እንበለው ሱፊ የምትለዋን ቃል እንተዋት የሚል ለምን በቃ መልሱ ምንድነው? እንደ ባለፈው ደርስ ለምን ሊማዛ ለምን አስፈለገ ይሄ ነገር? ይሄ ብቻ ነው የሚያስፈልገው። 1400 ዓመት ወይም ደግሞ 1300 ምናምን ዓመት የሄደ ስም ይሻለናል ወይስ አዲስ ስም ብናወጣ? አንተ ለምሳሌ ሰሚር ተብለህ ህይወትህን በሙሉ 45 ዓመት ከኖርክ በኋላ ስምህን መቀየር ማንነትህን አይቀይረውም እኮ ስምህን መቀየር። ነገር ግን ብዙ ነገር ችግር ይፈጥራል። አህመድ ነው ብንል የቤት እንትን ላይ የመንግስት መስሪያ ቤት ላይ ስንት ነገር ስምህ ተበላሽቶ የሆነ ነገር ልትከስር ትችላለህ። እኛም እንከስራለን ስማችንን ካጣን። በዚህ ስም ብዙ ጀብድ ተደርጓል። በዚህ ስም ብዙ ኪታቦች ተጽፈዋል። በዚህ ስም ብዙ ዑለማዎች ታውቀዋል። ክብራችን የሆኑ ሸረፋችን የሆኑ ዑለማዎች። ይሄን ስም ቀየርን ማለት እነሱ ልንክደው ነው ወይስ እነሱ ተሳስተዋል? አይ ስሙ ዘመናችን ላይ ስለተበላሸ ማጥራት ነው ግዴታው እንጂ መቀየር አይደለም። እስልምና አልተበላሸም እንዴ? ዓለም ላይ እስላም ነን እያሉ የሚያደርጉት ስራ ሌላ ነገር ብዙ አለ አይደለም? ስሙ ይቀየራል እንዴ? አይቀየርም ስሙ። ነገር ግን ያ ነገር ከእስልምና እንዳልሆነ ሌላው ደግሞ ይሄ ለዘብተኛ ሱፊ፣ መካከለኛ ሱፊ እንዲህ አይነት በጣም ምጠላው ነገር ነው ወላሂ። ወይም ደግሞ የድሮዎቹ ሱፊ የሐቂቃዎቹ ሱፊ የሐቂቃ የባጢል የለም፣ የሐቂቃ ብቻ እኮ ነው። አሁንም ይሁን ድሮም ይሁን የሆነ ለሁለት ይከፈላል። ሱፊ የሐቂቃና ሱፊ ባጢል የሚባል የለም። ተሰውፍ ሐቂቃ ነው በቃ። ሐቂቃው ላይ የሌለ ሱፊ ነኝ ቢልም ሱፊ አይደለም፣ የታወቀ ነው ይሄ። የድሮዎቹ አውሊያዎች ሳሊሆቹ የድሮዎቹም ይሁን የአሁኖቹ አላህ ጋር ሲቀርቡና ቦታ ሲያገኙ እኮ ስንት ሙተአኺር ወልዮች ከሙተቀዲሞች የሚበልጡ ወልዮች ይመጣሉ። ምን ችግር አለው? ይሄ እኮ ሰሐባነት አይደለም። ሰሐባነት የሚበልጣቸው ማንም የለም። ዊላያ ግን አላህ ጋር ቅርበት ግን ታቢዒ ላይ ከነበረ መጨረሻ ዓመት ላይ መጥቶ የሚበልጠው ሊኖር ይችላል። ሙምኪን ልዩ ነገር ስለሌለ ማለት ነው እዛ ቦታ ላይ ናም ተወድሰዋል። ነገር ግን ዊላያ አላህ የሚሰጠው መቃም ግን ለማንም ልይል ይችላል። ስለዚህ ለዘብተኛ ሙተሸዲድ ሱፊ እንዲህ የሚባል ነገር የለም። ሱፊ ሐቂቀተን ለዘብተኛ የሚሆንበት ቦታ አለ፣ ሙተሸዲድ የሚሆንበት ቦታ አለ። እነዛን ቦታዎችን አውቆ ራሱን እስከጠበቀ ድረስ ሱፊ ነው። ማንም ደግሞ ሱፊ ነኝ ብሎ ሊጠራ የሚችልበት ሰይድ ኢማም አልገዛሊ ተሰውፍን ሱፊ ነኝ ለማለት ራሱ ያፍራሉ። ሐቂቃ نعم፣ ግን አባባሉ ላይ ሁለት ነገር አለ። ሱፊ انتساب፣ انتساب ማለት የነሱ ጀማዓ ነኝ፣ የነሱ ጎን ነኝ፣ እነሱን ነው የምደግፈው፣ እነሱን ነው የምወደው። በሐቂቃ ባልሆነም በሐቂቃው የተሰውፍን አኽላቁን ጸባዩን ላይ ላይ ባላመጣም ግን የነሱ ጀማዓ ነኝ፣ ከነሱ ጋር ብሆን አኼራ ላይ ይጠቅመኛል፣ መንገዳቸው ሐቅ ነው የሚል ሱፊ ሊባል ይችላል በ انتساب። በሐቂቃው ደግሞ ሱፊ አለ። ያ من أكابر أهل الأولياء الله ዛሂዶቹ ሳሊሆቹ ማለት ነው። ቃላታቸው ራሱ ማር የሚያንጠባጥብ መንዙሞቻቸው ላይ አይታችኋል። ምን አይነት ፍቅር፣ ምን አይነት ተዋዱዕ መተናነስ፣ ምን አይነት መሐባ እንዳላቸው ይሃ ናቸው። በቃ ተሰውፍ ላይ ጥግ የደረሱ አካቢር የሆኑ እዛ ቦታ ላይ አሉ። አሁንም አሁንም አሉ፣ መቼም አይጠፉም። የአላህ ራሕመት፣ የአላህ እዝነት፣ የአላህ ከረም አይጠፋም መቼም አሉ አሳሊሖቹ። يقول قوم عن هداهم ضلوا قد عدموا في عصرنا وقلوا። ሰይዲ አብዱራህማን ብልፈቂ የተባሉ ዓላመት ዱንያ ያልኳችሁ ባለፈው ሳምንት እሳቸው ምን ይላሉ? አንዳንድ ሰዎች ይላሉ፣ يقول قوم አንዳንድ ሰዎች ይላሉ፣ عن هداهم ضلوا እነዚህ ተሰውፍ ሰዎች እኮ ትክክለኛው መንገድ ወጥተዋል። قد عدموا في عصرنا በዘመናችን ላይ ጠፍተዋል፣ أو قلوا ወይም አንሰዋል፣ ትንሽ ናቸው። فقل لهم አለ ለእነዚህ ሰዎች በላቸዋል። فقل لهم كلا أبدا አልጠፉምም አልቀነሱም፣ ولكن جلوا عن أن تراهم أعين الجهال የጃሂሎች አይን ከማየት ተደበቁባቸው እንጂ አደቡን የማያቅ ሲሩን የማያቅ ከሱ ተደበቁበት እንጂ አበደን አላነሱም፣ አልጠፉምም፣ አይጠፉም። የሲር ሰዎች ስድቅ ይፈልጋል፣ ቀልብ ንጹህ ቀልብ ይፈልጋል፣ አላህ ይገልጽለታል። አላህ ደግሞ የሚወደው ሰው ጋር የሚያደርሰህ ሊወድህ ሲፈልግ ነው። የሚወዳቸው ሰዎች ጋር የሚያደርሰህ ካንተን የሚያመጣ ሊወድህ ሲፈልግ ነው። የእነሱን መሐባ ልብህ ላይ የሚከትብህ ሊወድህ ሲፈልግ ነው። የአላህ ወዳጆች እንደ ቀላል የሚገኙ አይደሉም፣ እንደ ቀላል የሚወደዱም አይደሉም። ከወደድካቸው አላህ ወዶሃል ማለት ነው። የእነሱን መሐባ የሰጠው መን አዛ ሊ ወልየን አላህ ጀለ ጀላሉ በቁርአኑ ላይ በንግግሩ ላይ አላህ ጀለ ጀላሉ ሁለት ቦታ ላይ ነው ጦርነት ያወጀው። ከኔ ጋር ነው ጦርነቱ ያለው ሁለት ቦታዎች፣ አንደኛው ሐራም ወለድን መብላት፣ ሁለተኛው ደግሞ ምንድነው? መን አዛ ሊ ወልየን አንድ ወልይን የኔን ባሪያ አዛ ያደረገ ፈቀድ አዘንቱሁ ቢልሐርብ አስታውቄዋለሁ፣ ሐርብ አውጃለሁ። ከአላህ ጋር ማን ነው ሐርብ የሚችለው? አውሊያዎቹን ሳሊሖቹን መንካት ይሄ ነው። መውደዳቸውስ የት ያደርሰሃል? አንድ ጊዜ አላህ አላህ ሳሊሖቹ አካቢሮቹ በማየት ብቻ ያሳድጋሉ፣ ትልቅ ቦታ ያደርሳሉ በማየት ተብሎ ሲነገር እንዴት የምን እንትን ወይ ስራ የለ ወይ ዒባዳ የለ ምናምን ሳታረግ በማየት ብቻ እንዴት ያደርሳሉ ሲሉ አንድ ሸኻችን እንዴ አሉ። ከዑለማዎቹ ነቅል አድርገው ነው ወስደው ነው። ምን አሉ? እንዴ ዱንያ ላይ ከውኑ ላይ ሸረኛ አይን ካለ በረካ ያለህን ነገር ዝቆ የሚወስድ ማለት ነው የሚያጠፋ አይን ካለ የሐሲድ አይን ቀብር የሚያደርስ አይን ካለ የሚያሳድግስ አይን እንዴት ይታጣል? ትልቅ የሚያደርግስ አይን በረካ የሚጥልብህ ልክ በረካህን የሚያሳጣህ አይን አለ አይደለ? የሐሲደኛ አይን። ኑር ደግሞ የተሞላው አይን አንተን በረካ የሚሰጥህ ሐጃህን የሚያወጣ አይንስ እንዴት አይኖርም ከሆኑ ላይ? አሁን አይን ደረሰበት ተብሎ ማን ምን ሆኖ አይን ገደለው፣ በቃ አይን አሳመመው ይባላል። አሳማሚው ማን ነው? አላህ ነው፣ ገዳዩ አላህ። ላኪን አይን ሲባል እዚህ ጋር የተፈለገው ሰበቡ አይደለ? እዚህ ጋርም ሳሊሆቹ ሼኾቹ እኮ አሳደጉት፣ ሀብታም አደረጉት፣ አዳኑት ሲባል የተፈለገው ሰበብ ሆኑ ማለት ነው እንጂ ማንም አያምንም። ሁሉም ያውቃል ሰው መሆናቸውን። ላኪን ሰበብ ሆኑለት፣ ይህ አይናቸው ሰበብ ስለሆነ እነዛ አካቢሮቹ ሸሪዓው ላይ ዋጅባት ግዴታ የተባለውን ነገር ይማራሉ። ከዛ በኋላ ቀልባቸውን ማጥራት፣ ከአላህ ጋር ያላቸውን የቂን ማጥራት፣ እዛ ላይ ትኩረት ይሰጣሉ። እዛ ኪታብ ላይ በጣም መጀመሪያ መንገድ ከሚከፍት ኪታቦች ውስጥ ኪታብ ቢዳየተል ሂዳያ አጂብ የሆነ ኪታብ። መሻይኾቻችን ምን ይላሉ? ኪታብ ቢዳየተል ሂዳያን ቀርቶ የሰራበት ይላሉ صار من الراسخين في العلم እውቀት ላይ ከአላህ ያሉ እውቀቶች ላይ ራሲኽ ይሆናል፣ ማይንቀጠቀጥ ሑስነል ኻቲማን ያሳምራል። ኻቲማውን ሰውየው ቀስ በቀስ ለመስራት ያሰበበት። የሚገርማችሁ ነገር ሶስት መሻይኾቹ ቀርተውት ሶስት ትላልቅ መሻይኾች ናቸው መካ ላይ ከቀሩት በኋላ ለመስራት ሙሉ ለሙሉ ለመስራት ቃል ተግባቡ እና በየቀኑ ይሰሯት ነበረ። ሙሉ ለሙሉ ሙሉ ሰርተው አኽላቃቸው ምናቸውን አሳምረው በሆነ ጊዜ ያክል የሆነ ሰላህ ላይ ጥሩ ሐል ላይ ሲደርሱ ሶስቱም ሰይዳችንን ሰለላሁ ዐለይሂ ወሰለም መናም ያሉ በቅርብ ጊዜ የነበሩ፣ በቴክኖሎጂ ጊዜ ባይሆንም ግን ቅርብ ጊዜ የታቢዒዎች ምናምን ስራ ኢማም አልገዛሊ ዘመን አይደለም። ሶስት ናቸው። ሐቢብ አብዱራህማን ቢን ሙስጠፋ አልዓይደሩስ የተባለ፣ ሐቢብ አቡበከር ባፈቂህ የተባሉና ሐቢብ ሼክ አልጁፍሪ የተባሉ ሶስት መካ ላይ ያን ነገር አህለል ቤቶች ናቸው ሰርተውበት ሰይዳችንን መናም ታይቶ ትእዛዝ ይሰጣቸዋል። ትላልቅ ኃላፊነት ሲሰጣቸው አንዱን ቀጥታ መሌባር፣ መሌባር ማለት የት? ህንድ ላይ ማለት ነው። ሻፊዕዮች አሉ፣ ሙሉ ሻፊዕያ አሽዓሪያዎች መሌባር ይባላሉ ህንድ ላይ። እዛ ላኳቸው፣ እዛ እንዲሄዱ ታዘዙ በመናም። نعم በመናም። አንዳንድ ሰዎች እንትን ይለዋል። በመናም እዛ ታዘዙ። ሁለተኛው ደግሞ ወደ ግብፅ ሀቢብ ሙስጠፋ ሀቢብ ቢን አብዱራህማን አልዓይደሩስ ወደ ግብፅ ተላኩ፣ ትልቅ ዓሊም ሆነው። ሶስተኛው ሀቢብ አቡበከር ባፈቂ አቼ የምትባል ከተማ ኢንዶኔዚያ ላይ ሱናሚ እንትን ያለበት፣ ሱናሚ ሀገሪቷን ያፈራረሰበት ራሷ ከተማ ላይ ሰይዲ ሐቢብ ዑመር ምን ይላሉ? ኸበር ነግረዋቸው እዛ በሄዱበት አሁን አልሐምዱሊላህ ተሰርቷል። ግን ከዛ በኋላ በዘየሩበት የሰፈሩ የአቼ ከተማዋ ሰዎች ይህን የሚያክል ውሃ መጥቶ መስጊዳቸውንና የሰይዲ አቡበከር ባፈቂ ቀብራቸውን መቃማቸውን ዙሪያውን ተሽከርክሮ ነው የወጣው። ማለቴ ዙሪያውን ሞላው ውሃው። ከዛ በኋላ ጥሎት ወጣ ሙባሸረት። ሌላውን ቤቱን ምኑን ሲደረማምስ የነበረው ውሃ ማለት ነው። እዛ ቦታ ላይ ግን አጠገቡ ነው አልፎ ሰዎቹ እስካሁን ይናገራሉ። ሱናሚ የዛን ጊዜ የነበረው ሀገሪቷን እንዳለ ያቀረው ነገር የለም። ግን መስጊዱና እሳቸው አጠገብ ያለው መቃም፣ መስጊዶች ብዙ ቦታ ፈርሰዋል። እዛ ጋ ያለው መስጊድና የእሳቸው መቃም ቀብራቸው እሱን ነበረ ሳይነካ ያለፈው ሰይዲ አቡበከር ባፈቂ። ሰይዲ አብዱራህማን ሙስጠፋ አይደሩስ ግብፅ ላይ ትልቅ ዓሊም ሆኖ አዝሀር ላይ ሼክ ሆኖ ኪታብ አልፈው ተለቂም አድርገው ተምረውም አስተምረውም ከመስር መሻይኾች ውስጥ ሲቆጠር እሳቸው ይቆጠራሉ። ትልቅ ዓሊም ናቸው። ሰይዲ ሐቢብ ሼክ አልጁፍሪ መሌባር ላይ ትልቅ ዕልሙን ነሽር አድርገው እስካሁን ድረስ መቃማቸው አለ፣ ይዘየራል፣ ታሪካቸው ይነበባል፣ በረካ ይገኝበታል። ሐቂቃ ይህ ቦታ ላይ ግን መጀመሪያ ስራቸው ይሄ ነበረ። ቢዳየተል ሂዳያን ሙሉ ለሙሉ ሰርተው ሲጨርሱ ተሐቁቅ ሲያደርጉ ሰይዳችንን ሰለላሁ ዐለይሂ ወሰለም በመናም አይተው ኃላፊነት ተሰጠው። አላህ አላህ። እና ፈመን አራደ አልቢዳያ ፈዐለይሂ ቢልቢዳያ ቢዳየተል ሂዳያ ወመን አራደ ቢኒሃያ ኒሃያዎቹን ደግሞ የፈለገ ፈሂየ ቢልኢሕያ ሐሪያ ይላሉ። የሚገባው ኢሕያን ማንበብ፣ ኢሕያ ዑሉሙዲንን ስለ ማንነትህ ያናግርሃል። ዓሊም ሆንክ፣ ባለስልጣን ሆንክ፣ ተማሪ ሆንክ፣ አስተማሪ ሆንክ፣ ሀብታም ሆንክ፣ ድሃ ሆንክ፣ ለሁሉም ነው የሚነግሩት። ብዙዎቹ አንዳንድ አይወዱትም ነበር ይህን ኪታብ። ለሁሉም ነፍስያውን ይነግሩታል። ስልጣን ስትይዝ ስልጣንህ ላይ 1 2 3 4 ቀልብህ ላይ ሊመጡ የሚችሉ ችግሮች ከነ መድኃኒታቸው እዛ ቦታ ትምህርት ላይ ያለህ ዕልም ላይ ስትቀራ አስተማሪ ስትሆን ያን ሁሉ ነገር እያንዳንዱን ነገር ተናግረዋል ሰይድ ኢማም አልገዛሊ። እንደነገርኳችሁ ደግሞ ከዚህ ዕልም ጋር አልፈው ጥግ ከደረሱ በኋላ ነው ያን ነገር እንዳለ የተናገሩት። ስለዚህ መንገዱን ያለፉበትን መንገድ ነው ወስፍ የሚሰጡ የሚያስተምሩ ማለት። መጀመሪያ ኪታባቸው ላይ ምን አሉ? ቢስሚላህ الرحمن الرحيم قل إن الهدى هدى الله الحمد لله حق حمده የሚገባውን ምስጋና ለአላህ፣ والصلاة والسلام على سيدنا محمد رسوله وعبده። መሻይኾቻችን ሙሐመድ የምትለዋን ቃል ብቻዋን ብታዩት ራሱ ጨምሩ ሰይድና ሙሐመድ ብላችሁ ቅሩ ብለው እንትን ብለዋል። አደቡ ማለት ነው፣ መሐባው ቀላል ስም ስላልሆነ በክብር መጥራት ማለት ነው። وعلى آله وأصحابه من بعده أما بعد فاعلم አሉ እወቅ أيها الحريص على اقتباس العلم ዒልምን ለመቅሰም በጣም ከጅለህ የመጣህ ሰው ሆይ እወቅ ስማኝ አሉት። المظهر من نفسه ከውስጡ ግልጽ የሆነለት صدق الرغبة فيه ዒልም ላይ ረግባ ያለው ክጃሎት ያለው ወንድሜ ሆይ ስማኝ። ወፈርጠ ተዓጡሽ ኢለይህ ጥግ የደረሰ ጥማት ያለክ ወንድሜ ሆይ ዒልምን ለመቅሰም ስማኝ እወቅ አሉት። أنك ይኸውልህ إن كنت تقصد بطلب العلم በ طلب العلم ዒልምን ለመማር የምትቀስድበት የምትፈልግበት ምክንያት المنافسة መሽቀዳደም ማሸነፍ የሚባለው ነገር፣ والمباهاة መኩራራት፣ والتقدم على الأقران ከእኩዮች በልጠህ ለመታየት መፈለግ፣ واستمالة وجوه الناس إليك የሰዎችን ፊት ወደ አንተ እንዲዞር እንዲያዩ ንያ አድርገህ ፈልገህ የምትማር ከሆነ፣ وجمع حطام الدنيا ይህን ቆሻሻ የዱንያን ቆሻሻ የተሰባበረ ቆሻሻ እሱን ፈልገህ የምትማር ከሆነ ምንድነህ አንተ አሉ፣ فأنت ساع في هدم دينك አንተ እየተቸኮልክ ነው ዲንህን ለማውደም ዲንህን ለማፍረስ እየቾከልክ ነው ያለኸው። ሰውየው ማንኛውም ዒልም ላይ ለዚህ ነው ሰይድ ኢማም አልገዛሊ ከድሮ ያውቁት ነበር። ያን ነገር ሲሄዱበት አይተውታል። ያን እንዴት ዲንን እንደሚያፈርስ የታወቀ ነው። ዒልሙ ላይ ሲማር ትልቁ ንያው ይሄ የሆነ መውደቁ መሸነፊያው መጀመሪያ ገና ሲጀምር ነው ሙባሸረተን። አንደኛ ተውፊቁን አላህ አይሰጠውም ለዒልም ለመቀጠል ራሱ ትልቅ ቦታ ለመድረስ ተውፊቁን አላህ አይሰጠውም ይሄን ነገር። ሁለተኛ ደግሞ ከተማረና የሆነ ቦታ ቢደርስም ምን ይደርሳል? በዒልሙ የሚጎዳ ማስረጃ ሆኖበት አኺራ ላይ የሚመጣ ማለት ነው። ታውቃላችሁ አኺራ ላይ መጀመሪያ ጀሀነም የሚለኮስበት ማን ነው? ዓሊም ነው። ዓሊም አይዋ ዓሊም። ነገር ግን ዒልሙን የተማረው ለሌላ ሰው ሲል ነው። ለማሸነፍ፣ ለመታየት፣ ለመክበድ፣ ለመኩራት እንደዚህ አይነት ስሜቶች ብዙ ስሜቶች አሉ። ሰውየው በምላሱ ላይ ለው ይችላል፣ ቀልቡ ላይ ግን ይሄዳል ሙባሸረተን እንደዚህ አይነት ስሜቶች። ሶስት ሰዎች አንዴ አንድ ሚን አካብር መሻይኽ የተባሉ ሰዎችን ሊዘይሩ ሄዱ። ሶስት ኢራቅ ላይ ተማሪዎች ናቸው። እዛ ሲሄዱ አንዱ ምን አለ ሲገቡ፣ ቆይ እኔ የምጠይቀው ጥያቄ አለኝ ሼኹን እንደሚመልሱና እንደማይመልሱ አያለው ብሎ ቀልቡ ላይ ነየት። አንዱ ደግሞ ምን አለ፣ አይ እኔ ዝም ብዬ በቃ አብሬ ልሂድ ብዬ ነው እንጂ ልዘይራቸው ብዬ ነው። ዋና ሀሳቤ ግን ስልጣን መያዝ ባለስልጣን መሆን ይፈልጋል፣ በሱ ንያ ነው የሚሄደው መዘይራቸው የሚል ስሜት ነው። አንዱ አይ እኔ ለዚያራና የዚያራውን በረካ ዓሊምን የመዘየር በረካ ሳሊሕን የመዘየር በረካ እሱን ፈልጌ ነው የሚሄደው ብሎ ሶስቱም ዘየሯቸው። ሼኹ ምን አሏቸው? አንተ ሼኹን ልጠይቃቸውና ላፋጣቸው ነው ያልከው አይደል አሉት። ሳይሏቸው ገና ጥያቄውን ልንገርህ ያሰብከውን ጥያቄ ብሎ ጥያቄውን ነገሩት። አንዳንድ እሰማለሁ እኔ ገይብ የሚያውቀው አላህ ብቻ ነው፣ የሰው ልጅ ቀልቡን ልቡን የሚያውቀው አይኔ ጉዴ ያ ረቢ፣ ኡመቱ እንዳለ ሄዷል እኮ በዚህ ነገር ሁሉም የሚረዳው ዓመተ ናስ ያልቀራ የሚረዳው እኮ ነው ይሄን ነገር። ላኪን በአሁን ወሊላሂ ገይቡ ሰማዋት ወልአርድ ይሄ ነው ደሊሉ ማስረጃ። ኸላስ ገይብን እንዳለ የሚያውቀው አላህ እንዳለ መቼ አለን የሆነ ገይብ ቢያቅስሽ የቀልብን ውስጥ የሚያውቀው አላህ ብቻ ነው። የሆነ በቃ በያን ተውሂድ የሚናገር ይመስልሃል። ጅህልና ነው እያወራ ያለው እንዴ። እሺ አላህ ካሳወቀውስ አይቻልም ማሳወቅም? አላህ ረቢ አይቻልም አንተ ልታሳውቀውም አይገባም። ምን አገባን እኛ? እኛ እኮ አንድ ወልይ አንድ ሳሊሕ የቀልብን ነገር አወቀ ማለታችን ምን ማለታችን ነው? አላህ አሳወቀው ማለታችን እኮ ነው። انتهى المسألة። ሐቂቀተን ደግሞ ዋቂዕ ቂሳዎች አሉ። አያቅም እያልክ እየታወቀ ነው። እሺ ዋቂዕ ላይ ደግሞ አለ የታየ ነገር ነው። ያለህን ጥያቄ ልንገርህ ካሉትና ጥያቄውን ነገሩት፣ መልሱንም ሰጡት። ነገር ግን ኢማንህን አጥተህ ነው የምትሞተው አሉት። የአዘሉን ንግግር፣ ከባድ ንግግር። ሁለተኛውን አንተ እንዲህ ነው የመጣኸው ውጣ፣ ስልጣንህ ማግኘት አይቀርም ብለው ውጣ አሉት። ይሄን ነይተን የመጣኸው ውጣ አሉት፣ አስወጡት። የመጨረሻውን ያላስቀመጡትና አዩት፣ ተደስተው ወላሂ ጊዜ ይመጣል እኮ የአውሊያዎች እንዳለ ቁጥብ በምትሆንበት ጊዜ ንግግርህ ከባድ የሚሆንበት ጊዜ ይመጣል ብሎ በሸሩት። ማን ነበሩ እሳቸው? ሰይዲ አብዱልቃድር ጀይላኒ ሸሁ ማለት ነው። ይሃኛው ኢብን ሰቃ ይባላል። ከጊዜ በኋላ ዓሊም ሆነ። ያ ጥያቄ ጠየቀ የነበረው ዓሊም ሆኖ ከስንት ጊዜ በኋላ ነሳራዎችን የሚከራከር ሙናቀሻ የሚያደርግ በጣም ኃይለኛ ነበር። መንግስት ላከው ወደ ሮም እዛ ሙናቀሻ እንዲያደርግ እንዲከራከር ማለት ነው። እዛ ለክርክር በሄደበት በአንዷ ይፈተናል፣ በሮሚያ በሴት ይፈተናል እዛው። ይህን ነገር ምንድነው እንዲዘውጁት ሲናገር፣ አይ በሸሪዓችሁ ይቻላል ማግባት፣ ነገር ግን አንተ ካልከፈርክ አንድርህም አለ።
በዛው ተጨማልቆ ዲኑ ላይ እዛው ቀረ። ከጊዜ በኋላ ነው አንድ የሚያውቁት ሰው ሲያልፉበት አዩት፣ በሌላ ሸክል ሆኖ። كيف حالتك ከዲኑ ጋር የነበረክ ሓለት እንዴት ነው ብለው ሲጠይቋቸው ምን አለ? ወላሂ ቁርአኑንም ሸሪዓውንም ምኑን ረስቻለሁ። አንድ ብቻ ነገር ነው ከቁርአን ማስታወሰው፣ قل تمتع بكفرك قليلا إنك من أصحاب النار። ይሄን ነው ማስታወሰው። በቃ ከቁርአኑ ላይ እንዳይረሳው ማስረጃ እንዲሆንበት ተደርጎ የታወቀ ነበር። የታወቀ ሰይድ ኢማም ነወዊ እሳቸው ጋር አደብ የጣሰ እንዳለ ባለስልጣን ይፈራቸው ይንቀጣቀጥ ነበር፣ ይጠፋ ነበር ሰውየው ከእሳቸው ጋር እንትን ችግር የፈጠረ። ስለዚህ አብዛኛውን ጊዜ መሻይኮቹን ሳሊሖቹን ስንዘይር ዚያራ በቃ በረካውን የእነሱን በረካ ለማግኘት የዚያራውን በረካ ለማግኘት ወንድምህን ልትዘይር ስትሄድ فقد تبوأت في الجنة منزلا መስተንግዶ ተዘጋጅቶልሃል ከተባልክ ወንድምህን ለአላህ ብለህ ልትዘይር فكيف صالح فكيف أصلح الصالحين ሰይዳችንን ሰለላሁ ዐለይሂ ወሰለም ቀብራቸው ላይ ሐይ ናቸው ሄደህ ስትዘይር፣ ወይም ወልዮቹን አካቢሮቹን ቀብራቸውን ሄደህ ስትዘይር ዚያራ هذا ለምን አጅሩን ለማግኘት ግዴታ በህይወት መኖር አለበት? ናም። ስለዚህ ምን አሉ? ቀስድክ ሙናፈሳ፣ ሙባሃ፣ መኩራራት ያ ነገር ከሆነ አንተ ሳዒን ፊ ሀድሚ ዲኒክ ዲንህን ማፍረስ ላይ እየተቻከልክ ነው፣ እየሮጥክ ነው። ዲንህን ማፍረስ ላይ ዒልም እየተማርክ ዲንህን ታፈርሰዋለህ። ንያውና ሀሳቡ ይሄ ነገር ከሆነ ማለት ነው። وإهلاك نفسك ነፍስህን በማጥፋት ላይ እየተቻኮልክ ነው። وبيع آخرتك بدنياك አኺራህን በዱንያ በመሸጥ ላይ እየተቻኮልክ ነው ማለት ነው። ይሄ ከባድ ከባድ ንግግር ሰይድ ኢማም አልገዛሊ መጀመሪያው ላይ በቃ ሰውየው ቀልቡ ላይ እኽላስ መኖር አለበት፣ ንያ መኖር አለበት። ራሴን ከዚህ ጨለማ ከሆነ ጅህልና መሻይኾች ዓሊሞች የለፉበትን መንገድ ለማወቅ ከዚህ ጨለማ ለመውጣት፣ ጅህልና ጨለማ ነው፣ አለማወቅ ጨለማ ነው። ከዛ ለመውጣት ከዛም በኋላ ደግሞ ቤተሰቤን ለማውጣት የተቻለኝን አቅም በዚህ መንገድ ላይ ለማድረግ ይህን መንገድ ለመጠበቅ የተቻለኝን አቅም ለማድረግ የሚለው ንያ ግዴታ ልባችን ላይ መኖር አለበት። ፈሰፍቀቱከ ኻሲራ ይሄ ቢዝነስክ ከስረሃል፣ ከሳሪ የሆነ እንትን ነው አሉ። ናም ወቲጃረቱከ ባኢራ ይሄ ንግድክ የጀመርከው ንግድ ዒልምን ለመማር ባኢራ ናት፣ ርካሽ ረክሶብሃል፣ የወደቀ ነገር ነው እየያዝክ ያለው። እሺ ሙዓሊሙክስ አንተን እያስተማረክ ያለው ደግሞ ሙዒኑን ለከ ዐላ ዒስያኒክ ወንጀልህ ለወንጀልህ ላይ አጋዥህ ነው፣ እያገዘህ ነው። ያን ነገር ካወቀ ወንጀል አለበት፣ ያን ነገር ካላወቀ አንተ አጋዥ አድርገው እሱ ባያውቅም ወንጀል ባይኖርበትም እሱ ግን አንተ ጋር እወቀው፣ አንተ እሱ አጋዥ እያገዘህ ነው። በጣም ዒልም ከባዱ ነገር ምንድነው? እዚህ ጋር ነው። ነፍስያ ያመጣል፣ የታወቀ ነው። የዛሬ አንድ 9 አካባቢ ዓመት ገባን እንትና ጋር ሸኽ ጣሪቅ ጀሚል ፓኪስታን የመን መጥተው ነበረ ለኢጅቲማ። እሳቸው ልንዘይራቸው ገባንና መጅሊስ ላይ ተቀምጠናል። ኢጃዛ እንዲሰጡን አልኳቸው። ከጓደኞቼ ጋር አንድ ለኢጅቲማ ሄደን ዳዕዋ እሳቸው ጋር ተቀምጠን ኢጃዛ ስጡን ስንላቸው ምን ላይ አሉ? ቡኻሪ ላይ እየቀራን ነው እና ኢጃዛ ስጡን ስንላቸው ይዛችኋል ኪታብ አሉን። አይ ኪታብ አልያዝንም አልኩ። ጠይብ መርሐባ እና ታዲያ እንዴት ነው ያለ ኪታብ ኢጃዛ መሰጣችሁ ሲሉን የመጀመሪያውን ሐዲስ እኔ ልቅራ አልኳቸው። ሐዲሱን ልቅራና መሻይኾቹ ልምዳቸው እንደዚህ ነው። አንድ ሐዲስ ወይ ሁለት ሐዲስ ትቀራለህ፣ ከዛ በኋላ ኢጃዛ ትሰጣለህ። እሱን በሒፍዝ ልቅራ አልኳቸው። አሃ ሐፍዘከዋል ሲሉኝ አዎ፣ ነገር ግን ያለ ሰነድ ነው አልኳቸው። ዋና ያለ ሰነድ ሁሉም ሰው ያፍዘዋል። ኢነመል አዕማሉ ቢንያት ማያፍዘዋል። ከዛ በኋላ መርሐባ ቅራው አሉኝ። ቀራው። ኢነመል አዕማሉ ቢንያት የሚለውን ቡኻሪ ላይ ያለው መጀመሪያ ሐዲስን እሱን ቀራውላቸው። ጀመሩ ሙባሽረተን ሐደተኒ ሸይኺ ፉላን عن فلان እንዲህ ተደግፈው ነው፣ ኪታብ የለም ምን የለ አጠገባቸው። حدثني شيخي فلان عن فلان عن فلان عن فلان ስማቸውን ብቻ አይደለም فلان ابن فلان الفلاني ጎሳቸውን ጭምር ነው የሚናገሩት። حدثني فلان عن فلان ብለው አካቢሮቹ የምናውቃቸው ኢብኑ ሐጀር አልዓስቀላኒ፣ ሸይኽ አልኢስላም ዘከሪያ አልአንሳሪ እያሉ በዛ በኩል አለፉ። ሙባሸረተን ሄደው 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 ኢማም አልቡኻሪ ጋር ደረሱ። قال البخاري ብለው حدثنا فلان فلان ብለው إلى ሰይድና ዑመር ረዲየላሁ ዐንሁ ደርሰው إنما الأعمال بالنيات የሚለውን ቀሩትና አጀዝቱኩም ኢጃዛ ሰጡን። ምከሩን ምክር ስንላቸው احفظوا لسانكم አሉ፣ ምላሳችሁን ጠብቁ። طالب العلم لسانه طويل አሉ። ዒልም ላይ የሚቀራ ጣሊብ ዒልም ምላሱ ረጅም ነው። ትንሽ ቀረው ሲል ብዙ ጊዜ ይረዝማል ምላሱ፣ ብዙ ነገር ያወራል፣ ማያውቀው ነገር ላይ ይገባል። እና احفظوا لسانكم ምላሳችሁን ጠብቁ፣ ቀልባችሁን ደግሞ አጽዱ ካሉ በኋላ አቡ ዱጃና ሰሓባ ረዲየላሁ ዐንሁ ተጠየቁ አሉ፣ ما أرجى الأعمال عند الله፣ አላህ ጋር ለሰራኸው ስራ ረጃ የምታረግበት ክጃሎት እድናለሁ በዛ ስራ ብለህ የምትከጅልበት ትልቁ ስራ ምንድን ነው ብሎ ጠየቋቸዋል። በድርነቱን በድር ላይ ዘመቻ መግባቱን አልጠቀሱም አሉ። ولا أحديته ኡሑድ ላይ መከሰቱን ولا رضوانيته በይዓት ሪድዋን ላይ ከረሱላችን ጋር መሆናቸውን ያህን አልጠቀሱም አሉ። ትልቁ ምን አሉ? لم أضع غشا ولا حقدا لأحد في قلبي፣ ለሙስሊም ለአንድ ሙስሊም ሕቅድም ይሁን ጥላቻ ሒስድም ይሁን ምቀኝነት ልቤ ላይ ጥዬ አላቅም። ይህ ነው ትልቁ አዕማል አላህ ጋር ያድነኛል ብዬ ማስበው። በድር፣ ኡሑድ፣ ሪድዋን፣ በይዓት ሪድዋን፣ ስንት አይነት ጦርነትን የተከሰቱ ማለት ነው። ላኪን ያን ሁሉ ነገር አልጠቀሱም። በድርን አልጠቀሱም፣ ኡሑድንም አልጠቀሱም። ይሄ ምን ማለት ነው? ሰውየው ብዙ ጊዜ ምላስ ድንበር ልታልፍ ትችላለች፣ ራሱን መገደብ በተቻለው አቅም። ይሄ ማለት ደግሞ ባጢል ነገር እየተወራ እኔ ማንንም መልስ አልሰጥም አያስፈልገኝም ብሎ ጸጥ ማለት አይደለም። الساكت عن الحق شيطان أخرس። ሐቅ ነገርን እያየ ወይም ደግሞ እየታለፈ ጸጥ የሚል ሸይጣን أخرس፣ ዱዳ የሆነ ሸይጣን ነው። ሸይጣን ነው ግን ዱዳ ነው፣ አይናገርም። ወንጀል የሌለበት እንዳይመስል። ስለዚህ ሐቅ ቦታ ላይ የተረጋገጠን ሐቅ ኢትፋቅ የሆነን ሐቅ ባጢል ከማለት ስህተት ነው ከማለት መቆም የለብንም ያጋጠመንን ነገር። ከዛ ሌላ ግን ደግሞ ድንበር ያለፈ ነገር ሸሪዓዊም ሆነ ማንኛውም ግንኙነት ዱንያዊም ሆነ ግንኙነታችን ላይ ድንበር ያለፈ ጥላቻ፣ ስድብ፣ ምላስ ያ ነገር እንዳለ እያንዳንዱ ቃላት እንጠየቅበታለን። ሐቂቃ إن الرجل ليتكلم بكلمة አይደል እንዴ? አንድ ቃል ይናገራል يهوي بها 70 خريفا في جهنم፣ 70 ሸለቆ ይወድቃል ጀሃነም ላይ። ሊያስቅበት ወይም ጓደኞቹ ጋር ባጢል የሆነ ነገር ነው ግን ይናገራታል። ስለዚህ ሰውየው ምላሱን መጠበቅ በጣም ትልቅ በረካችንን የሚወስድ ወንጀል ቢሆን ሙምኪን ዚና ማድረግ ሰውየው ሊከብድ ይችላል። በጣም ጓደኞች አለ ምን አለ ላያደርግ ይችላል። ኸምር መጠጣት ምናምን ላይወደው ይችላል፣ አይመቸውም አስለን። ከዛም ደግሞ shame ሊይዘው ምን ቢመጣበት ራሱ አስለን ፍላጎቱ ቢመጣበትም የለም ሙስሊም። ያ ነገር አይደለም ብዙ በረካን የሚያነሳብን ህይወታችንን የሚያበላሽብን የሆነ ቅርብ ወንጀል አለ ምላሳችን ላይ ሁሌም ይለፈለፍ እርስ በርስ ማለት ነው። ሱአ ظን መጥፎ የሆነ ظን ደግሞ እንዲህ ብሎ አስቦ ነው እንደዚህ ያለው፣ ኧረ አላለም እኮ አንተ ይህን ሲል ትናገረዋል አይደለም እንደዛ ብሎ ነው አስቦ። እንደዚህ አይነት ሱአ ظኖች መጥፎ ظኖች እጃችን ላይ ያለውን በረካ ራሱ ያሳጠናል። የፕላናችን የእቅዳችንን ስኬት ራሱ አይመጣም፣ ይበላሻል ይህ ነገር። وشريك لك في خسرانك መክሰርህ ላይም አጋርህ ነው ይህ አስተማሪክ። وهو ይህ ሙዓሊም ይህ አስተማሪ ምሳሌው ምንድን ነው አሉ? كبائع سيف من قاطع طريق፣ ሄዶ መንገድ ለሚቆርጥ ለሽፍታ ሰይፍ መሸጥ ሻጭ ማለት ነው። ያ ቃል ሄዶ እንትን እንደሚያደርግ ወይም ደግሞ ዒነብ ይሄ ምንድነው የሚባለው ወይንን ምናምን ኸምር ለሚሰራበት ሰው መሸጥ ማለት ነው። እያወቀ ነው ምላችሁ እንጂ ሸክ ውስጥ መግባት ቢላ ምናምን ሻጭ ካለ ቢላ እየሸጠ ሰው ሊያርድበት ነው፣ ሐራም ነገር ሊያደርግበት ነው፣ ስለዚህ አልሸጥም አይባልም። ሸሪዓው ላይ የታወቀ ነው ይሄ ነገር መፍቱህ ነው። ሰውየውን ቀስዱን ሙሉ ለሙሉ እርግጠኛ ስትሆን ነው ሐራም የሆነው እንጂ ያለበለዛ ኸይር ነገርና ሸር ነገር ላይ ሊጠቀም ይችላል የሚባል ነገርን መሸጥ ሐራም አይደለም። ወይን መሸጥ ሐራም ነው ሊበላው ከፈለገ፣ ላኪን ኸምር ሊያደርግበት ይችላል። ይሄ ልክ ቃጢዕ ጠሪቅ መሆኑን አውቆ ሰይፍን እንደመሸጥ ነው ሰውየው። ወመን አዓነ ዐላ ማዕስየቲን አንድ ማዕስያ ላይ ወንጀል ላይ ያገዘ ወለው ቢሸጥሪ ከሊመቲን በግማሽ ቃል ለምን አይሆንም ካነ ሸሪከን ፊሃ ሸሪክ ይሆናል። ይሄ አንዳንድ ሐዲሶች ላይ ወርዷል። ሐታ ምሳሌ ሲሰጡ አንዱ ኦቅ ኡቅ ሲል አንዱ ቱል ብሎ እቅቱል የሚለውን ከሞላውና ሰው ከተገደለ ሁለቱም ወንጀል ላይ ይወድቃሉ፣ ሳይጨርሰው ማለት ነው። ወንጀል ላይ ሙዒን መሆን ሸሪክ መሆን ሸሪክ ነው፣ የታወቀ ነው። አላህን እኮ ነው ወንጀል የምታደርገው እያወቅ ነገራቶችን እየታወቀ ማለት ነው እዚህ ቦታ ላይ። ስለዚህ ለምሳሌ በጣም أكبر مشكلة አሁን ቀብር ሲዘይረው የሆነ ቦታ ይሄ ሙርተድ ነው يجب قتله፣ አንዳንድ ሀገራችን ላይ ያሉ መሻይኾች ኪታቦቻቸው ላይ አለ ግልጽ አዱዓ የሚለው ኪታባቸው ላይ አለ። ያ መደድ ያ ሼክ ፉላን ብለህ ከተጠራህ ምንድነው ሕክሙ? ቅርብ ሆነ ቀብሩ አጠገብ ምናምን ከሆንክ ፊስቅ ነው እንትን ነው ፋሲቅ ነው የሚሆነው። በሱና በሱ መካከል ግን ቀብር እንትን ተራራ ባህር ያለበት ሩቅ ሰው በህይወት ቢኖር ራሱ ማይሰማውን ያ ሼክ ፉላን أغثني ምናምን ካለ አሉ ኪታባቸው ላይ ይሄ ኪታብ አለ ሀገራችን ላይ ያሉ ምን አሉ? فهذا شرك أكبر ትልቅ ሽርክ ነው። أكبر يجب أن يستتاب ተውባ እንዲያደርግ መታዘዝ አለበት። وإلا إيش قتل ተገደለ። እንደዚህ አይነት ሁክሙን ሙርተድ ወይም ካፊር የሚለውን አንዱ ያወጣል፣ አንዱ ያን ነገር ተንፊዝ ቢያደርገውስ በድርጊት ቢሰራው ሲያህል ሙርተድ ነው يجب قتله ተብሏል። እሺ ሄዶ ገደለው። ያን ሁክም ዓለም ላይ የመጣው አይሲስ በለው ወላ አልቃኢዳ በለው ያ ሁሉ አፍካር እኮ ከዚህ ፈትዋ የተነሳ ነው፣ የታወቀ ነው። ከዚህችው ፈትዋ ወጥቶ ተጥቢቁ ላይ እነዛ ሼኾች ላይኖሩ ይችላሉ። ተጥቢቁ ላይ ሌላ አለ ይመጣል። ያን ነገር ተምሮ ቀጥታ ሙባሸረተን ተጥቢቅ የሚያደርገው መሬት ላይ የሚያወርደው ማለት ነው ስራው። ስለዚህ ዲማእ አልሙስሊሚን ከባድ ነገር ነው። አንድ ማዕሲያ ላይ በአንድ ቃል እንኳን ሸሪክ የሆነ አጋር የሆነ አጋር ነው በወንጀሉ ላይ ማለት ነው። አለን ሰዓት አለ። وإن كانت نيتك طيب مرحبا ንያክ ምርጥ ከሆነስ وقصدك ሐሳብክ فيما بينك وبين الله تعالى من تعلم العلم ዕልምን ለመማር ንያክ ቀስድክ ምን ከሆነ الهداية አላህ ሐቁን መንገድ እንዲመራ ብለህ ነይተህ ከሆነስ دون مجرد الرواية ሪዋያውን ከመዘገብ ሌላ ማለት ነው። መዘገብና ልፍለፋውን ሳይሆን ሂዳያውን ፈልገህ ከሆነስ فأبشر አሉ። أبشر አንተ ቢሻራ ይገባሃል። فإن الملائكة تبسط لك أجنحتها إذا مشيت መላኢካ ክንፏን ትዘረጋልሃለች ለአንተ ምን ልትሄድ ስትሄድ ወደ ጠለብ العلم ስትሄድ ክንፋቸውን ይዘረጉልሃል፣ ያከብሩሃል ማለት ነው። ትልቅ ደረጃ ይደርሷል። وحيتان البحر تستغفر لك إذا سعيت ለዚህ ነገር ለዕልም ብለህ ስትንቀሳቀስ የባህር አሳዎች እስትግፋር ያደርጉልሃል። إن الله وملائكته وحتى الحيتان في البحر وحتى النمل في جحرها አሳዎች ባህር ውስጥ ጉንዳን ጉድጓዳ ውስጥ አላህ መላኢካው ሁሉም ليصلون على معلم الناس الخير ሰውን ኸይርን የሚያስተምርን ያ ሁሉ እስትግፋር በረካ ይወርድበታል። የነዛ ሁሉ ዱዓ ያደርጉለታል። معلم الناس الخير ኸይር ነገርን የሚያስተምር ይሄ ነገር በደርስ ወይም በኪታብ ብቻ አይደለም፣ ኸይር ነገር ነው የተባለው። ኸይር ነገር የሚያስተምር አስተማሪ የሆነ ትምህርት ቤት ላይ የሚያስተምረው ነገር ኸይር መሆኑን አረጋግጦ የሚያስተምር ቢነይትበት ኸይር ነገር ነው። ሙያ የሚያስተምር እንዲብቃቃ የሆነ ሙስሊም ወንድሙን ኸይር ነገር ነው። ንግዱን የሚያስተምረው ጓደኛውን ሁሌ መከረርላችሁ ነገር እርስ በርስ ተጋገዙ። በመንሃጁ ላይ ያላችሁ ጓደኞች፣ ሳሂቦች ጥሩ ሐለት ላይ ያለ መጥፎ ሐለት ላይ ያለውን ይተጋገዝ እርስ በርስ ስራ ያስተምሩ። ይሄ ነገር ሌላ ቦታዎች ሌላ ሰዎች ላይ ብቻ ነው የምናየው። ይሄ ነገር ለምን እኛ ጋር አይሆንም? ሁሌ ሸሪዓዎችን ደግሞ በሰፊው አይነት መረዳት ሙዓሊም الناس الخير ኸይር ነገርን የሚያስተምር ይሄ እነዛ ሁሉ ሰለዋት ያወርዱበታል። ولكن ينبغي لك አሉ ግን ይገባሃል፣ ማወቅ ይገባሃል። قبل كل شيء ከሁሉም በፊት ማወቅ ይገባሃል አሉ። أن الهداية ይሄ መመራት ሐቁን መንገድ መመራት የሚባለው التي هي ثمرة العلم የዕልም ውጤት የሆነችው ዕልም የምንማርበት ዋና ምክንያት ሂዳያን ለማግኘት ነው። ይሄ ሂዳያ አሉ የዕልም ውጤት የሆነው ሂዳያ لها بداية ونهاية መጀመሪያና መጨረሻ አለው፣ መግቢያና ጥግ አለው። ናም وظاهر وباطن ዛሂርም አለው ባጢን የሐቂቃውን መንገድ አለው ማለት ነው። ولا وصول إلى نهايتها وصول ኒሃያ መጨረሻውን ጥጉን ለመድረስ إلا بعد إحكام። إحكام ማለት إتقان፣ የተካነ ማድረግ፣ ጥሩ ማድረግ፣ بدايتها መጀመሪያውን በደንብ አድርገህ ሙትቀን ካደረግከው ወደ ኒሃያው መግባት ይኖራል። ولا عثور አታገኘውም ደግሞ على باطنها ባጢኑን ሲሩን አታገኘውም إلا بعد الوقوف ካወክ በኋላ على ظاهرها ዛሂሯን ካወክ በኋላ የዛን ጊዜ ነው ወደ ውስጥ መጥለቅ የምትችለው። ሰውየው አንዳንድ ሰዎች በጣም እያየው ያለሁት ሂጃብ የከፈተች ወይም ደግሞ ሱሪ የለበሰች ወይም የሆነ ሐራም ላይ ወደቀች፣ እንዴ አላህ ጋር እኮ የኔ ከእናንተ ልትሻል ትችላለች፣ ሂጃብ ለለበሰችው ማለት ነው። ከእናንተ ልትሻል ትችላለች እኮ አላህ ጋር። ይሄ ምን ማለት እንደሆነ ታውቃላችሁ? ለምን አላህን ስለምትወድ የሚባል ነገር አለ። ፋብሪካ ላይ መሄድ አለ፣ በሰዓቱ መግባት አለ፣ ስራ መስራት አለ አይደለ? ስራ አልሰራም፣ ነገር ግን ፋብሪካውን በጣም ነው የምወደው፣ ደሞዝ ይሰጣል። ظاهر الأعمال دلالة على باطن الأحوال ውስጥ ቀልብ ላይ ላለ አሕዋል ላለ ቦታ ደረጃ ምልክት ነው የዛሂሩ። ለዚህ እኮ ነው ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለን ሙስሊም ነው እንላለን ሙባሸረተን። በቀልቡ ውሸታም ቢሆንስ አያገባህም አንተስ። ሸሪዓችን የታደለ እዚህ ነገር ላይ ነው፣ ዛሂር ነገር ላይ። ያን ዛሂር ነገር ማግደሉ ምን አይነት ምክንያት ቢኖር ነው? ዑዝር ሊኖራት ይችላል። እንደዚህ አይነት ዑዝር ወይም ደግሞ ዑዝር ሊኖረው ይችላል። መጥፎ ነገር ላይ እየወደቀ ዑዝር ሊኖረው ይችላል። የምን ዑዝር? መጥፎ ነገር ላይ መውደቅ። ይህ ነገር በጣም ኸጢር ነገር ነው። ሸሪዓ ዛሂሩ ካልተጠበቀ ባጢኑ የለም። አላህ ጀለ ጀላሉ በራህመቱ ሊምር ይችላል። አንዱን ከአንዱ ከፍ ሊያደርግ ይችላል። እኛ የአላህ ድርጊት ላይ አይገባም እዛ ቦታ። ላኪን ዛሂር አልአዕማል ወይም ደግሞ ዛሂር ስራዎች ግዴታ ነው ሸሪዓው ላይ ዋጅብ እስከሆነ ድረስ። ከዛ በኋላ ያህን ዛሂሩን ያጓደለን ከማያጓድለው ከሚጠብቀው በላይ ማድረጊያ ምንም አይነት ምክንያት የለም። አላህ ከፈለገ ያደርጋል፣ አያገባንም። በአላህ ድርጊት ማንም ሊያገባ አይችልም መቶ። ላኪን እዚህ ጋር ሸሪዓ ነው ወይ ዓሊም ነክ ወይ በዲን ስም ነው እያወራ ያለው ሊሆን ይችላል የሚል ሸሪዓ እየተጓደለ ፊት ለፊት እየታየ እንዴት ነው ሊሆን ይችላል? በዛሂር ነው ሕክሙ የሚሰጠው። የአላህን ሸሪዓ ፊት ለፊት እየተጓደለ እያየ ጥሩ ሊሆን ይችላል ላላላ። በተቃራኒው ደግሞ ጥሩ የዋለ ምርጥ ሐለት ላይ ያለ ሰውዬ ላኢላሃ ኢለላህ ሙሐመድ ረሱሉላህ ሳይሆን ይሞትና አላህ ከፈለገ ሊምረው ይችላል። ኧረ ቁርአን አላህ ኢነላህ ላ የግፊሩ አን ዩሽረከ ቢሂ የሚለው ታዲያ ምንድን ነው? ላ የግፊሩ ንግግር እኮ አላህ ግልጽ የሆነ ንግግር ነው። ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከዛ በኋላ ሌላውን ግን ሊምር ይችላል። ላኢላሃ ኢለላህ ሽርክ ላይ እሺ መርሐባ፣ መጨረሻ ህይወቱ ላይ ሰልሞ ሊሆን ይችላል እና ስገድበታ ሰልሞ ሊሆን ይችላል ተብሎ ይሰገድበታል ይሰገድበታል ወይ? መጨረሻ ህይወቱ ላይ ሰልሞ ሊሆን ይችላል። ስለዚህ አላህ የርሐሙ፣ አላህ ይዘንለት፣ አላህ ጀነት ያስገባው፣ እነዚህ ቃላቶች ሙስሊም መሆኑን ያረጋገጥከውን ሰው ነው እንጂ ሸክ ላይ ላለህበት ሰው አይደለም። ወይም ደግሞ በኩፍር ህይወቱን ኖሮ ከመሞቱ በፊት ሰልሞ ሊሆን ይችላል በሚል እነዚህ ዛሂር ሸሪዓ ናቸው። ሰልሞ ሊሆን ይችላል አይችልም፣ አላህ አውቆ ያን ነገር አላህ ሁክሙን ይሰጣል እኮ። ላኪን አንተ ጋር ዛሂር ጋር ሸሪዓው በዛሂር ነው የታዘዝከው ግልጽ በሆነልህ ህይወቱን በሙሉ በኩፍር ኖሮ አላህ ይርሐሙ ማለት ምንድን ነው? ከየት የመጣ ነገር ነው? እስማሽ ከዚህ በፊትም ነግሬያችኋለሁ። በጣም ትልቅ ሙሽኪላ ተከስቶ ነበር። ይሄ ስቴቨን ሆኪንግ ሙልሂዱ ሲሞት በፊዚክስ ደረጃ በጣም ብዙ ነገር አድርጓል ለዓለም ምናምን በሚል አዘኔታ አላህ ይርሐሙ ምናምን የሚል ነገር ሀገራችን ላይ አንዳንድ ቦታ እንደዚህ አይቻለሁ። ከየት እንዴት ነው የመጣው? ሸሪዓው ምንድን ነው? መጫወቻ ነው? የሆነ ዓጢፋ አለ፣ ስሜታዊ መሆን በሆነ ጥቅም። ቶማስ ኤዲሰን ይሄን መብራት ይሄን ሁሉ ነገር ፈጥሮልን ጀሀነም ሊገባ፣ ይሄ መብራት ባይኖር ኖሮ እኮ አታነብም ነበር፣ አትማርም ነበር። ይሄን ሁሉ ነገር አድርጎ አንተ ምን ሰራ እስኪ ላኢላሃ ኢለላህ ብያለሁ ብለሃል። አላህ እኮ የከውኑን ኺድማ በፋጅርም በካፊርም በምንም ያስኬደዋል። በፋጅርም በካፊርም በሁሉ መንገድ ያስኬደዋል እኮ አላህ እንደፈለገ። ያን ነገር ግን አላህ በሱ መንገድ ስላደረገው ሙስሊም ነው ማለት አይደለም። አሕካም አሕካም ለምን ምንም ነገር ሳይጠቅም ኡማውን ይሙት ላኢላሃ ኢለላህ እስካለ ድረስ ወንጀል ያለበት ይቀጣል ወይ አላህ አፉ ካለው ጀነት ይገባል። አዎ ይገባል። ይሄ ነው አቂዳችን።
እስልምና የአላህ ሂዳያ የሚሰጠው ነው እንጂ ዱንያ ላይ ባደረግከው አስተዋጽኦ አይደለም፣ ወይም ለኡማው በሰራው ነገር አይደለም። ጀነት መግባት በአላህ ራህመት ነው ብለናል አይደለ? አላህ ደግሞ ራህመቱን በሱ ለከፈረ ነፍጎታል። ራሱ ንግግሩ ላይ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ولهذا ظواهر الأعمال أحكام الظواهر ግድ ነው። ይሄ ثابت መሆን አለበት፣ መረጋገጥ አለበት፣ መጠበቅ አለበት፣ መከበር አለበት እዛ ቦታ ላይ። ከዛ በኋላ ግን ደግሞ አደብ ይፈልጋል። አይዋ ወንጀል ላይ የወደቀን እንዴት ነው ከወንጀል የሚከለከለው? እንዴት ነው የሚደረገው? ይሄ የራሱ የሆነ አዳብ አለው። ያን መጠበቅ። ከዛ ሌላ ግን ማባበሉ ደግሞ ኸይር ስራ ላይ ቁጭ ብሎ ከሚሰራው ከሱ ልትበልጥ እኮ ትችላለህ፣ አብሽር። ሰይዳችን ሰለላሁ አብዛኛውን ጊዜ ደሊል የሚመጣው ይሃ ሰሐቢዩ ኸምር ጠጥቶ ሲመታ ሲሰድቡት ተውት አላህና ረሱልን ይወዳል እኮ የሚሉት አለ። ናም አላህና ረሱልን ይወዳል፣ ሻህዋ ስሜት አሸንፎት ያን ነገር አደረገ። ግን ካልጠጡት ይበልጣል አላሉትም፣ ወይም ሊበልጥ ይችላል አላሉትም። እሱን ግን ድንበር አትለፉበት። አይዋ ለዚህ ነው ሰይድ ኢማም አቡ ደርዳ ረዲየላሁ ዐንሁ በአንድ መንገድ ላይ ሲያልፉ አንድ ሰውዬ ወንጀል ላይ ወድቆ እየሰደቡት እያንቋሸሹት መንገድ ላይ በጣም እንትን ሲሉት ተው እንጂ ይሄ ወንድማችሁ ጉድጓድ ላይ ወይ ውሃ ላይ ሲሰምጥ ብታዩት አታድኑትም እንዲህ አሏቸው። እናድነዋለን፣ ያህንም ማዳን አለባችሁ እዚህ ቦታ ላይ ሐቂ እና አላ ተክረሁሁ አጠላውም ወይ ሰውየውን ሲሉት ኢነማ አክረሁ ማዕስየተሁ ያን የሰራውን ወንጀል ነው ምጠላው አሉት። እኔ ምጠላው ምኑን ነው? ወንጀሉን ነው ምጠላው፣ ማዕስያውን ነው ምጠላው አሉት። ራሳቸው ሰይድና አቡ ደርዳ ረዲየላሁ ዐንሁ ይሄን ማለት ነው። ለምን ወንጀሉን ትቶ ሲመጣ እኮ ተውባ ሲያደርግ ሰውነቱ፣ አካሉ፣ ዛቱ አይቀየርም። ምንም አይነት ዛትን ራስን የመጥላት በወንጀሉ ምክንያት ያ ነገር ወንጀሉ ሲተው ያ ነገር መመለስ እንጂ ድንበር ያለፈ እንትን ማለት ማንቋሸሽ ታውቃላችሁ። በሰይድና ኢማም ገዛሊ እንደሚጠቅሱት በሰይድና ዒሳ ዓለይሂ ሰላም እስራኤልያት ቂሳዎች ውስጥ በእሳቸው ዘመን አንድ በጣም ዓቢድ ዛሂድ ነበረ፣ ሳሊሕ የተከበረ መንገድ ላይ እየሄደ ነው። አንድ ደግሞ ኸማር ሻሪ ጠጪ ሰካሪ ማለት ነው። ወንጀል የተባለ ሀገሪቱ እንዳለ የሚያውቁት ፋጅር መጥፎ ሰውዬ ከኋላቸው ከሳቸው ራሱ እኩል ላለመሆን ከዚህ ከዛሂዱ ከዓቢዱ አላህን ከሚገዙት እኩል ላለመሆኑ ራሱ ትንሽ ራቅ ብሎ አፍሮ ነው የሚሄደው። እሱ ውስጡ አፍሮ ከሳቸው እኩል ራሱ እንዴት ይሄዳሉ እኔ ወንጀለኛ ነኝ። እሳቸው ደግሞ ምን እያሉ ነው? አባቴ ወንጀለኛ ከኔ እኩል ይሄዳል እንዴ ይከተለኛል፣ ሰው ቢያየኝ ምን ሊል ነው ከዚህ ሰውዬ ጋር አንድ መንገድ ላይ ስለነበር እሱን የማንቋሸሽ ነገር፣ ያ ደግሞ እሳቸውን የማክበር አጠገባቸው ራሱ መሄድ ከብዶ፣ ግን መንገዱ አንድ ነው፣ የት ይሂድ አብሮ እየሄደ ነው። ሙባሸረተን ዋሂ ተደረገ ለሰይድና ዒሳ ዓለይሂ ሰላም አድሪክ እነዛን ሁለት ሰዎችን አገኛቸውና ኢስተእኒፋ አልዓመል ስራችሁን አሁን ጀምሩ፣ ይሄንም ወንጀሉን ምሬዋለሁ፣ ይሄንም ኸይር ስራ እንዳለ ባጢል አድርጌዋለሁ፣ እኩል ሆናችኋል፣ አሁን ስራ ጀምሩ በላቸው። ጀምሩ፣ ከአዲስ ጀምሩ። አሁን በኪብር ብቻ የሆነ በኩራት ብቻ እበልጣለሁ እሻላለሁ የሚለው ስሜት ብቻ። ይሄ ማለት ደግሞ በጎን በኩል በውስጥህ ቀልብ ላይ አታደርግ እንጂ ሄደህ በየአስፋልቱ ዓሊም የሆነ ክብር ያለው ሰው ከማንም ጋር ዋል ማለት አይደለም። አደብ የሌለው ነገር አድርግ ማለት አይደለም። እኔም እኮ ከነሱ ጋር ነኝ፣ እኩል ነኝ፣ እኔ ምንም የለኝም፣ ኸይር ስራ የለኝም። ላ መዝሀር መጠበቅ አለበት። ዓሊም ነክ፣ ሼክ ነክ፣ በሆነ ነገር ታውቀሃል፣ በዕልም ነገር ራስን መጠበቅ ግዴታ አለብህ እንደማንም ሰው ስላልሆንክ። እነዚህን ነገራቶች ሚዛኖች ተጠብቀው ነው መሄድ ያለበት። ቀልቡ ላይ ኪብርም ምንም ነገር መኖር የለበትም። في نفس الوقت ደግሞ ራሱን አውርዶ ከማይሆን ቦታ ላይ መሆን የለበትም። ናም። ስለዚህ ምን አሉ ሰይዲ ኢማም አልገዛሊ? وها أنا ይኸው እንግዲህ مشير عليك አመላክትሃለሁ ببداية الهداية የሂዳያውን መንገድ ይሁን። ሂዳያ ዛሂር ባጢን አለው አላልንም? መጀመሪያና መጨረሻ አለው አላልንም? ስለዚህ የመጀመሪያውን ሂዳያ ይኸው ላመላክትህ ልጀምር ነው። لتجرب فيها نفسك ነፍስህን ልትሞክርበት፣ وتمتحن بها قلبك ልብህን ልትፈትንበት፣ እስኪ እዚህ ነገር ላይ ልጀምር ልስራበት የሚለውን ነገር እንድትፈትንበት ኢሻራ አደርግልሃለሁ አመላክትሃለሁ ብለውናል። ኸይር አመላካች፣ ምርጥ አመላካች ሰይድ ኢማም አልገዛሊ ከሁሉም ጋር የሚሄዱ ከተማረው ጋር፣ ከአዲሱ ጋር፣ ከፈላስፋው ጋር፣ ከአዋቂው ጋር፣ ከሁሉም ጋር የሚሄድ አቅል የሚቀበለው ቀልብ ረጋ የሚልለት ንግግር ማለት ነው። በእንደዚህ አይነት መንገድ ያመላክቱናል። ኢንሻአላህ እኛም ደግሞ ያን መንገድ አውቀን ለመስራት አላህ ይወፍቀን ሁላችንንም። ወላሂ በጣም ሓጃ ያስፈልገናል ይሄ ነገር።
አላህ ይወፍቀን። ነስአሉ ላህ ተዓላ አልቀቡል። فاتحة إلى روح سيد رسول الله محمد ثم إلى روح سيدنا الإمام الغزالي أن الله يعلي درجاتهم في الجنة ويعيد علينا من بركاتهم وأسرارهم وأنوارهم وعلومهم ونفحاتهم في الدين والدنيا والآخرة. إلى مؤلف صاحب جوهر التوحيد أن الله يغفر له ويرحمه ويعيد علينا من بركاتهم وأسرارهم وأنوارهم وعلومهم في الدارين والدنيا والآخرة. وبجاههم وسر وبركتهم أن الله يجعلنا من المتعلمين المنتفعين الذين تعلموا وارتقوا إلى معالي القرب من الله جل جلاله عن هذه النية وعلى ما نوى كل عباد الله الصالحين وعلى ما نوى سيد الإمام الغزالي وعلى ما نواه قارئ الكتب والذي انتفعوا به والذي أخذوا سره وورثوا أسراره وعلى ما نوى صاحب الزمان القطب بسر الفاتحة. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا المستقيم صراط الذين غير المغضوب عليهم ولا الضالين آمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم وبارك عليه. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.